አንዳንዴ ስትናገር ጥሩ ተናጋሪ ትሆናለህ፣ አንደበተ ርቱዕ ትሆናለህ። ያ ነገር ይያዝልሃል። ከዛ በኋላ ግን ኮሽ ሲል በጣም የምትፈራ የምትደነግጥ ሰው ልትሆን ትችላለህ። ያ አይነት እሳቤ ያለው ሰው ነው። እንደዛ አይነት ፈሪ ነው። ሰዎች የፈለገ ሊሉ ሊቀየሙኝ ይችላሉ፣ ግን ጃዋር ድመት ነው ብላ ነው የገለጸው።
ጃዋር ሲናገር አንድ ኮፒ የኢትዮጵያ ኤምባሲ በኬንያ ጠየቀኝ አለ። So እኛ ወይም ማናቀው እሱ ብቻ የሚያውቀው ምልክት ይኖረው ይሆናል። Marked የሆነውን ኮፒን የላኩላቸው አለ። ከዛ ሲሰራጭ ያየሁትም እሱን ነው። ስለዚህ የከዳኝ ኤምባሲው ነው ነው።
አንዳንዶች ያንን እንዴት ነው የማይጸጸተው የሚል ትንታኔ ለመስጠት ሞክረዋል። ሻሸመኔ ተሄዶ እንደዛ የሆነው፣ አንድ ከተማ ሙሉ ባቱ ከተማን ሙሉ እንደዛ እንድትነድ የተደረገው የነበረው፣ አንዳንዶች በአንድ ጀንበር ትልልቅ ባለ ሆቴሎች በተለይ በዝዋይ ከተማ ያሉ በአንድ ጀንበር ድሃ የሆኑ አሉ። በአንድ ጀንበር ጎዳና ተዳዳሪ የሆኑ አሉ። ንብረታቸው እሱ ባስነሳው ተቃጥሎ ማለት ነው። እነዛን ሁሉ ነገሮች ግን እሳቤ ውስጥ ሳይገባ አልጸጸትም ብሎ መቀመጥ ትንሽ የሚያሳፍር ነገር ይመስለኛል። ጃዋር ምንም አልክ ምንም መጀመሪያም የጻፈው በአማርኛ ነው፣ በሳባዊ ነው። ከዛ በኋላ ይሄን ነገር ተርጉሙልኝ ብሎ ነው ለሌሎች የሰጠው። አማርኛውንም ከተጻፈ በኋላም እንደገና የተወሰኑ ሰዎች እንዲያዩልኝ ብሎ ስማቸው ራሱ ተጠቅሷል መጽሐፉ ላይ። እኔን ጨምሮ አለ ሚኒሶታ ያለችው ሴት አንዳንድ ቦታ ሄደን "Where are you from?" ስንባል "From ኦሮሚያ" ነው የምንለው። ኦሮሚያ የቱ ጋ ነች ካርታ አምጡ ተብሎ ሲፈለግ ኦሮሚያ ያለችው ቻይና ውስጥ ነው ሁሉ ብያቸዋለሁ አለ። እና እንዴ ምን ማለት ነው ትቀልዳለህ ሲል አይ አይኔን አታይም ወይ ቻይናዊ አይደለም ወይ አይኔ ትንሽ ብዬ ብያለሁኝ ይላል።
ሰላም እንዴት አላችሁ? ውድ ቤተሰቦቻችን፣ ሀብር ሚዲያን እየተከታተላችሁ ነው። ከኛ ጋር ቆይታችሁ እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን እንጋብዛለን። በዛሬው ፕሮግራማችን ጀዋር መሐመድ አልጸጸትም ሲል የሰየመውን መጽሐፍ አስመልክቶ አንዳንድ ነገሮች እናነሳለን። መጽሐፉ በ PDF በጣም በሰፊው የተሰራጨ ነው። ይሄ ለምን ሆነ? መጽሐፉ ላይ ያነሳቸው ጉዳዮችስ እንዴት ያሉ ናቸው? ስልጣን አልፈልግም የሚል አይነት ጉዳዮችንም ሲያንጸባርቅ ነበረ። በተቃራኒው ደግሞ ቤተልሔም ታፈሰ ከእሱ ጋር ተደጋጋሚ ቃለ መጠይቅ ያደረገችው ጋዜጠኛ፣ ጋዜጠኛ ትባል አትባል ሌላ ጭቅጭቅ ሆኖ እሷም ደግሞ አይ ስልጣን ይፈልጋል አይነት መረጃዎችን ሰሞኑን ከሲሳይ ጌና ጋር ስትሰጥ ነበረ። እንደነዚህ ጉዳዮች እንዴት ነው የሚታዩት የሚሉትን ጉዳዮች እንዳስሳለን። ቴዎድሮስ ካሳና ማህደ ግፋ ከእናንተ ጋር እንቆያለን። እናንተም አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው። በመግቢያ ለማለት እንደሞከርኩት የጀዋር ጉዳይ ሰሙናዊ ጉዳይ ነው፣ ይታወቃል። ባለፈውም አንዳንድ ነጥቦችን አንስተን ነበረ ከእሱ ጋር አያይዘን አሁን ደግሞ መጽሐፉ በሰፊው የእሱን ጉዳይ የሚመለከቱ ሰዎች ጋር በአንድም በሌላም መንገድ ደርሷል። Hard copy ውን ተሯሩጠው በውድ ዋጋ የገዙ ሰዎች አሉ። Soft copy ደግሞ መንግስት አሰራጨብኝ ብለዋል። እሱም በኬንያ ኤምባሲ በኩል እንደዚህ ውስጡ ያለውን ነገር በኋላ እናጠራለን። ግን ብዙ ሰዎች አሁን አንብበውታል እና መጽሐፉ ላይ ያነሳቸው ነገሮች ሊነገሩ የሚገባቸው እንዴ እንደዚህ ነው እንዴ የሚያስብሉ አንዳንድ ጉዳዮች አሉ መነሳት ያለባቸው። ከዛ ውጪ የኬንያው ዝግጅት የተሰረዘበትን መንገድ እሱ የሚናገርበትና የሆነው ነገር እውነት ትክክል ነው ወይ የሚሉትንም ጉዳዮች ደግሞ መፈተሽ ያስፈልጋል። እሱ የጸጥታ ስጋት፣ የኢትዮጵያ መንግስት ዲፕሎማሲያዊ ጫና እንደዚህ አይነት ነገሮችን አንስቷል። የሁለቱ ሀገራት መቃቃርም አልፈልግም አይነት ለ DW የሰጠው ቃለ ምልልስ ላይ የኬንያና የኢትዮጵያ ግንኙነትም እንዲበላሽ አልፈለግኩም አይነት ምክንያቶችንም ሲያስቀምጥ ነበር እዛ ቃለ መጠይቅ ላይ። እሱንም ደግሞ የጀርባ ታሪኩን እንደው ትንሽ ማየት ያስፈልጋል። ከሱ እንደውም እንጀምር። ዝግጅቱ ቅደም ተከተሉን እንዲጠብቅልን መጽሐፉ ላይ ከማውራታችን በፊት ዝግጅቱ ተረበሸ የተባለበት ምክንያት ጀዋር ያቀረበው ምክንያት አሳማኝ ነው?
በተወሰነ መንገድ የሚያሳምን ነገር አለው። በተወሰነ መንገድ አሁን እኔ ኬንያ ሀገር እንደኖረ ሰውም ሳየው በተወሰነ መንገድ አሳማኝ ነገሮች አሉት። ምክንያቱም ኢትዮጵያ አሁን ባለችበት ሁኔታ የጋራ ስምምነት ወይ ደግሞ ጥሩ የሆነ ግንኙነት ያላት ከኬንያ ጋር ነው። አሁን ባለ ከጎረቤቶቿ ለምሳሌ ከሶማሊያ ጋር ብናይ ያለውን እናውቃለን።
ከጎረቤቶቿ።
ከጅቡቲ ጋርም አሁን በተለይ የዚህ ወደብ አጠቃቀም ላይ በተመለከተም የተወሰነ ቅሬታ አለ። ሱዳንንም ብታይ ያልተረጋጋች ሀገር ነች። ያለውንም ችግር እናውቀዋለን። ኤርትራም ኤርትራ ነች። ስለዚህ ኬንያ ጋር ጥሩ የሆነ ግንኙነት እንዳለን አውቃለሁኝ። ከዛ ባሻገር የዲፕሎማሲው ነው። በዲፕሎማሲ ረገድ ሲታይ አዎ ከአንድ መንግስት ለአንድ ግለሰብ የበለጠ ቦታ ላትሰጥ ትችላለህ፣ እንደ ኬንያ መሪ ሆነ ስታስበው፣ እንደ ኬንያ መሪ። በሌላም በኩል ግን ጃዋር ደግሞ ያንንም ግርግር ይፈልገው እንደነበር ደግሞ ምንም ጥርጥር የለውም። ምክንያቱም ያ ግርግር ባይኖር፣ የመጽሐፉ መታገድ ባይኖር ሰዎች ዛሬ ለማንበብ ይህን ያህል ይጓጉ ነበሩ ብለህ ታስባለህ? አይደለም። እዛ እኮ ለምሳሌ መንግስት የኢትዮጵያ መንግስት ቢጠይቅ የኢትዮጵያ መንግስት እሺ ና ችግር የለም ና ኢትዮጵያ ውስጥ ሆነህ መሀል አዲስ አበባ ሆነህ የፈለግከው ሆቴል አስመርቅ፣ እንደውም ስፖንሰር ሆናለሁ ሆቴሉን ሊለውም ይችላል። ስካይላይትም ሸራተንም የፈለግከው ቦታ ሊለው ይችላል። ምክንያቱም ይሄ መጽሐፍ በኢትዮጵያ ታሪክ ውስጥ እነዚህ የመጽሐፍ ምርቃት ወይ ደግሞ የተደበቁ መጽሐፍቶች በጣም ወጥተው የመሸጥ እድላቸው ከፍተኛ ነው የሚሆነው። ታገደ ከተባለ ሰው ያለ ማወቅ በጣም በቀላሉ በደርግ ጊዜ የነበረውን የበዓሉ ግርማን አስበው። ለምሳሌ ኦሮማይን፣ ኦሮማይ መጽሐፍ በኢትዮጵያ ውስጥ ታትሞ ግን እንዳይሸጥ የተከለከለ ነበር ተባለ አይደለ? ከዛ በኋላ ሰው እንዴት ነበረ በድብቅ የሚለዋወጠው? እንዴት ነበር በድብቅ የሚቀባበለው? ሌሎቹንም አስብ። በመጽሐፍት ደረጃ ብዙ ልናይ እንችላለን። ወደ መጽሔት ጋርና እኛ መጽሔት እናዘጋጅ ነበረ። ፍትህ መጽሔት የመለስ ዜናዊን ሞት በተመለከተ አትሞ ታገደ ሲባል ምንድን ነው ያለው ሰው? ያን ጊዜ 10 ብር፣ 15 ብር፣ 20 ብር ይሸጥ የነበረን መጽሐፍ መጽሔት 200 ብር እንግዛ እያሉ በልመና የተሄደበት መንገድ ነበር። አየህ። ስለዚህ አንደኛው ገንዘብ make የምታደርግበት ወይ ደግሞ suspense የምታደርግበት፣ የሰዎችን ልብ አንጠልጥለህ እንዴት አድርገን ነው ይህም መጽሐፍ የበለጠ ተፈላጊ ልናደርገው የምንችለው በሚለው መንገድ ትሄዳለህ። በዛ ጉዳይ ነው፣ በተወሰነ መንገድ ነው፣ ግን ደግሞ የተወሰነው መንገድ አይደለም ብዬ ልልህ የምችለው። ይሄ ማንኛችንም በህይወታችን ወይ ደግሞ ኢትዮጵያ ውስጥ ካሉት የህትመት እንቅስቃሴዎች ያየነው የልምድ ተሞክሮ ስለሆነ በእርግጠኝነትም ጃዋር ግርግሩን ይፈልገው ነበረ፣ ታግደዋል መባሉን ይፈልገው ነበረ። ከታገደ ሰው እኮ ከዚህ ኬንያ እየደወለ እባካችሁ በፖስታ ቤት በኩል በ EMS በኩል ላኩልኝ ልክፈል አስፈላጊውን ነገር ሁሉ እያለ ነበር። በኋላ ነው
ከዋጋ በላይ እየተሸጠ እንደውም መረጃ ደርሶት ዋጋው 1000 ብር 800 ብር እንደሆነ ለአንዳንድ ወጪዎች 200 ብር ጨምረው 1000 ብር እንደሚሸጡት፣ ምናልባት የትራንስፖርት ወጪ ካለ ትንሽ ነገር ተጨምሮ ገበያ ላይ እንደሚውል ሲናገር ነበር እና በጣም መጠበቁን በዚህም ታውቃለህ።
በዚህ ታውቃለህ። እንደገና ደግሞ አዲስ አበባ ውስጥ የተወሰኑ ሰዎች እጅ ገብቷል እየተባለ social media ላይ ሲራገብ ራሱ መጽሐፉን ተወው ማግኘት ተወው ያነበበውን ሰውዬ ማግኘት ትልቅ ነገር ሆኖ ነበር። አንብበህ እንዴት ነው መጽሐፉ ምንድን ነበር የያዘው ለማለት ማለት ነው። ስለዚህ ያው እነዚህ ነገሮች የበለጠ suspense እንዲሆኑ፣ የበለጠ አንጠልጣይ እንዲሆኑ እሱም የሚፈልገው ነበረ። ባለው በእውነታው ደረጃም የሆነው የመጣው ነገር እሱ ነው። ግን ደግሞ ባልተጠበቀ ሁኔታ በሌላ መንገድ እንዲወጣ ሆኗል እና የሁለቱ ሀገራት ዲፕሎማት እንዳይበላሽ አዎ ተገቢም የሆነ ነገር ነው ስታየው መከልከሉ ምናምን ሊሆን ይችላል። የኢትዮጵያ መንግስት በነገራችን ላይ ኬንያ ውስጥም እጅ እንዳለው ምንም ጥርጥር የለውም። እጅ ያለው ስልህ በኤምባሲውን ብቻ አይደለም። የኢትዮጵያ ውስጥ ያሉ ደህንነቶች በኬንያ መንግስት ይሁንታ የኢትዮጵያ መንግስት ደህንነቶች ኬንያ ውስጥም አሉ። ሲቪል ለባሾች በተለያየ ጊዜ የሚንቀሳቀሱ በጣም wanted የሆነ ሰውና ከፖለቲካ ውጪ በሆነ መንገድ ለሀገርም ለመንግስትም ስጋት ነው ከተባለ አሳልፈው ለመስጠት ተነጋግረዋል። ይሄ ምንም ጥያቄ የለውም። ሁለተኛው የኬንያ ወታደር ወይም የኬንያ ፖሊስ በማንኛውም መንገድ የተወሰነ ነገር ኬንያ ሽልንግ፣ ለነገሩ በገንዘብ ላይመርጡ ይችላሉ። የኬንያም ሽልንግ ይሁን የኢትዮጵያን ብር ይሁን ዶላርም ይሁን የቻይናውንም ይሁን የአረብ ሀገራቱ ይቀበሉሃል ማንኛውም። ስለዚህ በዛ መንገድ መከልከሉ በተወሰነ መንገድ እውነት አለው የሚል እሳቤ ነው ያለኝ።
መጽሐፉ እንዴት እንደተሰራጨ በ soft copy በ PDF እንደተሰራጨ ጀዋር ሲናገር አንድ ኮፒ የኢትዮጵያ ኤምባሲ በኬንያ ጠየቀኝ አለ። እኛ ወይም ማናቀው እሱ ብቻ የሚያውቀው ምልክት ይኖረው ይሆናል። Marked የሆነውን ኮፒን የላኩላቸው አለ። ከዛ ሲሰራጭ ያየሁትም እሱን ነው። ስለዚህ የከዳኝ ኤምባሲው ነው አይነት ጉዳይ አምጥቷል። መንግስት በዚህ ደረጃ ምን ይጠቅመዋል? አሁን መንግስት እንደውም እንዳይደርስ ሀሳቡ የሚፈራው ከሆነ፣ ጀዋር ሲለው እንደነበረ ያነሳው ሀሳብ የሚፈራ ከሆነ ህዝቡ ጋር እንዳይደርስ እንደውም የተቻለውን አቅም ሊያደርግ ይችል ነበር። That's why እኮ ኢትዮጵያ ውስጥም እንዳይመረቅ የሆነው መጽሐፉ ተደራሽነት እንዳይኖረው ነው አይደለም? ተደራሽነት እንዳይኖረው የፈለገውን መጽሐፍ መንግስት በዚህ ደረጃ በኤምባሲ በኩል ተቀብሎ hard copy ውን እሱን scan አድርጎ፣ scan የተደረገበት ጥራት በራሱ በጣም ይገርማል።
ግን scan ተደረገ ለማለት ያጠራጥራል። ገጹን ስታየው ገጹን እኔ አይቼዋለሁ። ሙሉ በ PDF ኡ ቀድሞ ደረሰኝ እና ሲደርሰኝ ደነገጥኩኝ። መጀመሪያ ያ በእርግጠኝነት የምነግርህ እኔ አሁን ህትመት ላይ እንግዲህ ከ20 ዓመት ያህል ሰርቻለሁ። ህትመት ላይ፣ መጽሔት ላይ scan የተደረገና ያልተደረገ እንደዚሁ አይቼ ልለይልህ እችላለሁ። 20 ዓመት ልምድ ማለት ቀላል አይደለም። በዛ ረገድ ከሄድን ጃዋር ያለው ወይ ደግሞ ይሄ በ scan ተደርጎ ነው print የተደረገው ወይ የተላለፈው በ PDF ውሸት ነው። 100% ለህትመት የተዘጋጀው soft copy እንዳለ ነው፣ እንዳለ ነው። ይሄ እኔ ማንም በዚህ ጉዳይ መጥቶ ሊከራከር የሚፈልግ ካለ ቁጭ ብለን እያንዳንዷን ገጽ፣ ወደ 400 ምናምን ገጽ ነው መጽሐፉ። እያንዳንዷን ገጽ ገልጠን scan የተደረገና ያልተደረገ እንዴት እንደሚለይ እንትን ማድረግ
እንችላለን። Scan ተደረገ የተባለውን አምኜ በዚህ ጥራት እንዴት ሆነ የሚለውን ነበረ እንደውም ላነሳ የነበረው። በጣም እንትን ነው። ሌሎች መጽሐፎች scan የተደረጉ ስታይና ይሄንን ስታይ quality በጣም difference አላቸው። እና አድርጎታል ከተባለ መንግስት ህዝቡ ጋር እንዳይደርስ ይፈልግ የነበረውን ሀሳብ እንዴት ህዝቡ ጋር በቀላሉ እንዲደርስ ሊፈልግ ይችላል? አንደኛ የአሁን ጀዋር ይህንን መጽሐፍ በማሰራጨት ብቻ economically እንትን ልታደርስበት አትችልም። የእሱ የገቢ ምንጩ ይሄ መጽሐፉ አይደለም። እስከዛሬ ያኖረው ብዙ የገቢ ምንጭ ያለው ሰው ነው። ቴሌቪዥን ጣቢያ እስከ ማቋቋም የደረሰ በማሰባሰብ የሚሆን በሌላም፣ ግን አሁንም በቅርቡ ሲናገር እንደሰማነው በተለያዩ የአውሮፓ ሀገራት ስራ ያለው ሰው ነው። ስለዚህ ከመጽሐፍ በሚገኘው ገቢ ብቻ ራሱን የሚያስተዳድር ሰው አይደለም። ስለዚህ ይህንን soft copy በትነህ economically ልትጎዳ አትችልም። አንደኛ። ሁለተኛ ሀሳቡንም እንዲደርስ ካልፈለግክ ይህንን አታደርግም። በመንግስት ደረጃ ይህንን ማድረግ ሊያደርግ ይችላሉ። የጀዋር ስጋት ትክክል ነው ወይ?
የእኔ ሀሳቤ ደግሞ ከሱ በተገላቢጦሽ ነው፣ ወይም ደግሞ በተቃራኒው ነው። የኢትዮጵያ መንግስት አድርጎታል። የኢትዮጵያ መንግስት አይደለም የሚያደርገው፣ ወይ ደግሞ ሌላ የጀዋር ጠላት አይደለም። የጀዋር plan B እቅድ ይሄ ነበር ነው። መጽሐፉን ከተቻለ በ hard copy ማድረስ፣ በ hard copy ህብረተሰቡ ጋር ማድረስ ካልቻልኩም ግን ተሰረቀ ብዬ PDF ወጣ ብዬ ብል ሰው ያን የተሰረቀውን ነገር፣ የተሰረቀውን ያው የኛ አበሾች በተወሰነ መንገድ ያችን ነገር በድብቅ የወጣ ነገር ወይ ደግሞ የተሰረቀ ነገር ምናምን እንደዚህ የመጣ ነው ምናምን ነገር ሲባል እኔ ቀድሜ ያገኘሁ የምትለዋን እንትን ለማለት የሚሄዱ የሚካሄድ አካሄድ አለ። የጀዋር plan B በሁለተኛ መንገድ ህብረተሰቡ ጋር by any means ይድረስልኝ ነበረ። በቃ የኢትዮጵያ መንግስትም ማቆምም መከላከልም የማይችለው soft copy ውን ነው። Hard copy ውንማ ይችላል። እጅ ላይ የሚታይ ነገር ነው የሚል ነገር ነው። ያኛው ግን ስልክ ላይ ነው ያለው። በቃ ወይ በኢሜል ነው ወይ በዋትሳፕ ይመጣልሃል። የተላከልህን አንተ PDF ላይ ከፍተህ የምታነበው ነገር ነው። ስለዚህ የጃዋር plan B ይሄ ነገር በቀጥታ እንዲደርስለት ይፈልግ ነበረ። እንዳሰበው ተሳክቶለታል፣ ግቡን መጥቷል። በዚህ ጉዳይ እኔ ትናንትም ከሆኑ ሰዎች ጋር እያወራን ነበረ ስንመጣ፣ በጣም በሚገርምህ እንዴት ይሰረቃልና እኔ ያነሳሁት እሳቤ አሁኑን ነው። የጀዋር ሁለተኛ እቅዱሳ ቢሆን ኖሮሳ ይሄ ነገር ስል እንዴት እንደዛ ሊሆን ይችላል? እግዚአብሔር ይስጣቸው። አንድ ምሳሌ ልስጥህ፣ ለእነሱም የነገርኳቸው ነው። ቴዲ አፍሮ ተይዞ ታስሮ ነበር። ታስሮ የተያዘ ጊዜ ምን ተፈጠረ? እስር ቤት እያለ ይሄ ድምፃዊ እየተረሳ መጣ። ዝም እየተባለ ማለት ነው። በቃ የዛኔ ቴዲ ቴዲ ተብሎ እንዳልታበደለት። ከዛ በኋላ ሊጠይቁት የሚመጡትን አቀናባሪዎቹን ጠራና ይሄ ባለፈው አንድ የሆነች ዜማ ሰርተናት ነበር አይደለ? እንዲህ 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 የምትል፣ አዎ፣ ለምን እሷን አትለቃት? እንዲህ አላለቅም እኮ ቴዲ፣ ምን ነካ ሲባል ልቀቀው ልቀቀው። ከዛ በኋላ ሰው ሲጠይቃችሁ ግን ከስቱዲዮ ተሰርቆ ነው ብላችሁ በሉ አለ። ያቺ ሙዚቃ ታስታውስ እንደሆነ ጉድ ያረገኝ አይኔ ነው አይቶሽ ያላለቀ ሙዚቃ ነው አይደለም? በኋላ መነጋገሪያ ሆነ። ሰው ስልኩ ላይ ያንን ሙዚቃ ለማምጣት፣ ስልኩ ላይ ያንን ለመጫን ያልሮጠ ሰው አልነበረም። ከዛ በኋላ መሮጡ ብቻ አይደለም፣ እኔ ጋር እኮ አለ እያለ ደግሞ ለአንተም ያሰማ ነበርና ምን አይነት ሰዎች ቢሆኑ ነው እንዴት ከስቱዲዮ እንዲሰረቅ ያደርጉበታል ሁሉ ተብሎ እየየ ተባለ፣ ኡኡ ተባለ። ጀዋርም የተጠቀመው ይሄንን ነው። በቃ ያለመረሳት ምን ማለት ወይ ደግሞ በሰዎች ላይ ጉጉትን በመፍጠር እነዚህን ነገሮች አጠቃላይ እንዲወሰዱ እንዲዳረሱ የፈለገው ነገር ሆነ ማለት ነው። የኢትዮጵያ መንግስት በዛ ደረጃ ጃዋርን ሊጎዳ ቢሄድበት የመጽሐፉ ጉዳይ አይደለም፣ የመጽሐፉ ጉዳይ አይደለም። በጣም ብዙ ነገሮች፣ በጣም ብዙ መንገዶች አሉ። በነገራችን ላይ ባለፈውም ሳምንት አቅርበነው ነበረ፣ ታስታውስ እንደሆነ። የዚህ መጽሐፍ ገቢ ለምንድን ነበር ያልነው? የዚህ መጽሐፍ ገቢ ጃዋር መሐመድ በአርሲ ላሉት የራሱ ወታደሮች እንዲሆኑ ለነሱ መርጃ ተብሎ ከተሸጠ በኋላ ገቢው ለዛ ማሰባሰቢያ ነው ነበር የተባለው ነው። አልሆነም። ያ ገንዘብ የሚያጣበት ነገር አይደለም። በነገራችን ላይ እሱ አንተም እንዳነሳው ኦኤምኤን ቴሌቪዥንን እንዴት እንዳቋቋመ ነግሮን ነበረ። ኦኤምኤንን ሲያቋቁም በምን አይነት ነበረ? የዛኔ ያገኝ የነበረው ገንዘብ እንትን እኮ ለ20 ዓመት 30 ዓመት እንትን ባይል ነበር። እሱ ብቻም አይደለም። ጃዋር ኢትዮጵያ ውስጥ ቁጭ ብሎ በነበረበት ጊዜ ከመንግስት በላይ መንግስት ነበር። ከመሪ በላይ መሪ ሆኖ ነበረ። ምንድነው ድሬዳዋ ውስጥ ምንድነው ያደረገው? የድሬዳዋ ህዝብ እኛ ሳንፈቅድ ጠብታ ውሃ ማግኘት አይችልም አለ። ህዝቡ መለመን ጀመረ። ኧረ ውሃ፣ ኧረ ውሃ፣ ኧረ ውሃ ማለት ጀመረ። ቡና የሚፈላበት፣ እጅ የምትታጠብበት፣ ምግብ የምትበላበት ውሃ ጠፍቶ ሰው በ jar መጠቀም ጀመረ። የ jar ውሃ የሚያቀርቡት ደግሞ ራሱ የጃዋር ሰዎች ናቸው። እነዛን ሰዎች ገቢያቸውን ከፍ ካደረገ በኋላ ለድሬዳዋ አመራሮች ምንድን ነው ያላቸው? ለኦኤምኤን ቴሌቪዥን ማቋቋሚያ ብር አስገቡ አላቸው። ብር አስገቡ ሲል እኮ አቅማቸው የፈቀደውን ምናምን አይደለም ያለው። በዛን ጊዜ ሂሳብ 10 ሚሊዮን ብር ነው ያለው። 10 ሚሊዮን ብር ላኩ። 10 ሚሊዮን ብር ሲላክ 10 ሚሊዮኑ፣ ከ10 ሚሊዮኑ ላይ 5 ሚሊዮኑ ለኦኤምኤን፣ 5 ሚሊዮኑ የጀዋር account ውስጥ ነው የገባው። በዚህ አካሄድ not only የድሬዳዋ ህዝብ ላይ ብቻ አይደለም፣ ወይ ደግሞ እዛ አካባቢ ላለው ብቻ አይደለም። እዚህ ኢትዮጵያ ውስጥ የምታያቸው በተለይ በኦሮሞ ማህበረሰብ ስም የተቋቋሙ ባንኮች ላይ በሙሉ የገንዘብ ጫና ጥሎባቸው ነበር። የተቋቋመው ቴሌቪዥኑ ለእናንተ ነው፣ እናንተ የኦሮሞን ህዝብ እናገለግላለን ብላችሁ የተቋቋማችሁ ናችሁ ባንኮችና ኢንሹራንሶች። ከተቋቋማችሁ ይህን ቴሌቪዥን የመደገፍ ግዴታ ነው ያለባችሁ። ዳያስፖራው እዚህ ድረስ አምጥቶታል። ከዚህ በኋላ እናንተ ናችሁ የምትከፍሉት ብሎ መጀመሪያ የባንኮቹን account ምን ያህል ብር በብሔራዊ ባንክ ተቀማጭ እንዳላቸው የ document አምጡልኝ ብሎ document እያስመጣ፣ ከዛ በኋላ ከውስጣቸው እከሌ የሚባለው ባንክ ይህን ያህል ክፈል፣ እከሌ የሚያህል፣ ኧረ አንችልም ሲል፣ እንዴት ነው የማትችለው? ብሔራዊ ባንክ ስንት ብር እንዳለ እኮ አውቃለሁኝ። እንጥራው እንዴ ስሙን እንጨምር እንዴ ሲል፣ እሺ ጌታዬ እንከፍላለን እያሉ ከመንግስት በላይ ፈርተው ተንቀጥቅጠው ይከፍሉ ነበረ። ያ ብር ሁሉም አይደለም ለኦኤምኤን ቴሌቪዥን የገባው። ሁሉም ቢሆን ኖሮ ኦኤምኤን ቴሌቪዥን የዛሬ 50 ዓመት ድረስ መቀጠል የሚያስችል account ና ገንዘብ ይኖረው ነበረ። ነገር ግን half percent ኡ ወደ ጃዋር account ነበር የሚገባው። ጨዋታው ይሄ ነው እንጂ አሁን ይሄ ሰው የሚለው ገንዘብ እጦት ምናምን አለው ምናምን አይደለም። ባይሆን ኖሮ ጃዋር PhD ውን አቋርጦ ወደዚህ የመጣ የገባ ሰው ነው። በውጭ ሀገር በነበረበት ጊዜም እዚህ ግባ የምትለው ወይ ደግሞ የከፍተኛ ተከፋይ ሊያስብለው የሚችል ክፍያ አይደለም ይዞ ይሰራበት የነበረው። እዛ ያሉት እኮ አብረው ይሰሩት የነበሩትን እኮ የምናውቃቸው ሰዎች እኮ አሉ። እሱ በስም መጽሐፉ ላይ የጠቀሳቸው አሉ። እነዛ ሰዎች ጃዋር ያን ያህል ገንዘብ የለውም፣ እንደውም እሱ አጠቃላይ ኮሚቴው ተብሎ ለምሳሌ የቴክኒክ ኮሚቴ የተባለ አለ፣ የምናምን ኮሚቴ ምናምን፣ የተለያየ ኮሚቴ ሲዋቀር የዛ የበላይ ሆኖ የሚያንቀሳቅሰው የሚዘውረው ጃዋር ነበር። እያንዳንዷን የገንዘብ መጠን አንድ ሁለት ብሎ ቆጥሮ የሚያስገባው እሱ ነበረ። በ account በሙሉ የሚቆጣጠረው በሱ ስር ነበረ። በኋላ የቴሌቪዥን ጣቢያው እንደውም ተዳከመ ምናምን የተባለው አንደኛ የገንዘቡን መጠን እሱም support ማድረግ አቆመ። ከሱ account ም ወደዛ ወስዶ መከፈሉ ሁሉ ነገር ቆመ። መጨረሻ ላይ ኦኤምኤንም ቆመ። ጨዋታው እዚህ ላይ ነው ያለው። በገንዘብ ጉዳይ ነው እንጂ ሌላ ነገር አይደለም። ዛሬ የኦኤምኤን ምን አለ ብለህ ብትለኝ የሰሜን አሜሪካው ሌሎች አንድ ሁለት ሀገራት ገንዘብ እየሰጡ የነበረው የካሜራ ሌሎች ሌሎች material ኦች አሉ። እነሱ ናቸው የቀሩት። በሚገርም ሁኔታ ካሜራዎቹ ጥቂቶቹ ናቸው የተገዙት። አብዛኞቹ ደግሞ ሰው ኦኤምኤን እንፈልጋለን ብሎ donate ያደረገ የረዳቸው ነበሩ። በኋላ አንዳንዶቹ በካሜራማኖቹ እጅ ናቸው ያሉት አሁን ድረስ። ለምሳሌ ሰሜን አሜሪካ ምናምን ያለውን ብትሄድ ብታየው እንደዛ ነው። ሚኒሶታ ያለውም እንደዛ ነው የምልህ። በዚህ መልኩ ንብረቱ ራሱ ተበታትኖ ነው ያለው። እዚህ መሀል አዲስ አበባ ያለው እንግዲህ በድንቁ ደያስ ራሱ office ሰጥቷቸው ነበር። እዚህ ስቴዲየም ጋር ያለው አለ። ኦኤምኤን ቴሌቪዥንን ቢሮ በነፃ ነበር የሰጣቸው ድንቁ ደያስ። በነገራችን ላይ ለኦኤምኤን ብቻ አይደለም፣ ለቄስ በላይም በነፃ ነበር ቢሮ የሰጣቸው፣ እዚህ ስቴዲየም ጋር ያለው ማለት ነው። እና ይሄን ያክል መደጋገፉ ነበረ። የገንዘብ ችግርም አልነበረም። ባለሀብቶችን በአጠቃላይ መያዝ ችለው ነበረ፣ ከዳያስፖራውም ብትል ከሀገር ውስጥም ብትል። ስለዚህ የገንዘብ ችግር ኖሮት ምን ብሎት ወይ ደግሞ እሱን በዚህ መልኩ ያደህየዋል ብሎ የኢትዮጵያ መንግስትም እዚህ ተራ ኢምንት የሆነች ነገር ውስጥ ይገባል ብዬ አላስብም። ምናልባት ሀገር ውስጥ ያለውን account ሊያግዱ ይችላሉ። ከሀገር ውጭ ያለውን ግን የእሱን የትም ያለውን ሊያገኙት አይችሉም። ለምሳሌ ሚኒሶታ ያለውን ማን ነው እንትን የሚያደርገው? አንዲት ሴት አለች አሁን እዛ የበላይ አድርጎ ያስቀመጣት ማለት ነው። እዛ አካባቢ ያሉትን ሴቶቹ በሙሉ የምታስተባብር። ሚኒሶታ ሚኒ ሱሉልታ ነው ከነ ስሙ አይደለ?
ቅጽል ስሙ።
ቅጽል ስሙ ጭምር አለው። እና እዛ ሚኒሶታ ሚኒ ሱሉልታ የተባለበት በስቴዲየም ደረጃ በታላላቅ እንትኖች ደረጃ ዶክተር አብይም ሲሄድ እኮ የተስተዋለው ነገር ነው።
የሄዱ ጊዜ የተስተዋሉ ነገሮች
ግን ከዛ በፊትም ኦንላይን ሚዲያ ላይ ነበሩ። እሱም መጽሐፉ ላይ እኮ ገልጾታል። ኦንላይን ሚዲያ ላይ የነበረንን ነው ወደ ቴሌቪዥን ያመጣነው እንጂ የጨመርነው ነገር በጣም ጥቂት ነገር ነው ያለው። እውነታው ይሄ ነው። እውነታው የሆነው ሳለ ሌላ ነገር እሱን ለመጉዳት በገንዘብ ደረጃ ከሄደ እዚች መሀል ከተማ ያለችውን ብቻ ነው ሊያደርግ የሚችለው። የኢትዮጵያ መንግስት እጁም ያን ያህል ረጅም ሆኖ እዛ ያለውን account ኡንም ወይ ደግሞ በሌላ ነገር ሊጎዳው አይችልም። ምናልባት ተቀባይነትን ለማሳጣት የተወሰነ መንገድ ሊሄድ ይችላል እንጂ ይሄ ነው።
ስለዚህ በገዛ እጁ ተደራሽነት እንዲኖረው መጽሐፉ ያደረገው ነገር ሊሆን ይችላል። እስኪ ወደ መጽሐፉ ጠቅላላ ይዘት እንምጣ። አሁን እንዲህ ብሏል፣ ይሄ እንደዚህ አልሆነም ብሎ critically ለማየት መጽሐፉን ገና ነው። ደግመህ አንዳንድ ነገሮችን፣ ታሪካዊ አጋጣሚዎችን፣ ማጣቀሻዎችን፣ የሌሎች ሰዎችንም እይታ አጣቅሰህ ማየት ይጠይቃል። ምናልባት next week እንደዚህ ልንመለስበት እንችል ይሆናል። ጠቅላላ ግን እንደው ይዘቱንም ማየት የሚቻል ይመስለኛል። ጀዋር ከውልደቱ ጀምሮ ነው መጽሐፉን የጻፈው። አያቱንና አጎቱን ጠይቆ የትውልድ ቀኑን ግንቦት 4 አድርጎ የሁለቱን አጣርቶ ከዛ ጊዜ ጀምሮ ያሉትን ሂደቶች በሙሉ ነው የጻፋቸው። የሰራባቸውን ሀገሮች እነ ሲንጋፖርን ሁሉ ጠቅሷል።
ሲንጋፖርን ተደጋጋሚ ነበር።
በተደጋጋሚ ይጠቅሳል ሲንጋፖርን። ለሱ I think ትልቅ experience ይመስለኛል አሁን ሲንጋፖር ካለችበት ደረጃ አንጻር። በቅርቡ እንደውም ሲንጋፖር ሄደው ነበረ የኛ ባለስልጣናት። ሲንጋፖር እዚህ የደረሰችበትን መንገድ ዘላችሁ እንደው ቀባቀባውን ላይ አተኮራችሁ አይነት ትችትም ሲሰጥ ነበረ እና ስለ ሲንጋፖር ሁሉ ጽፏል። ስለ ሀጫሉ ግድያ የነበረውን ሁኔታ፣ ከመገደሉ በፊት ከቀናት በፊት የነበራቸውን ግንኙነት፣ አሜሪካ የተገናኙበትን ሁኔታ ያንን ሁሉ ጽፏል። ስለ እስሩ ሁኔታ፣ አስክሬኑ የሚመለስበትን የሚሄድበትን በጣም በብዙ ልንሰማቸው የምንፈልጋቸውን ጉዳዮች ጀዋር ሀሳብ ቢሰጥባቸው ኖሮ የምንላቸውን ጉዳዮች ሁሉ ዳሷል። ይህንን ሁሉ የዳሰሰ መጽሐፍ እንደው በአንድ ፕሮግራም እንዲህ ነው ብሎ ማጠቃለል ባይቻልም ይዘቱን ግን መናገር ይቻላል እና አልጸጸትም ከማለቱ አንጻር የሚታይበትን አንዳንድ ነገሮች ምናልባት ከኦሮምኛ ወደ አማርኛ ከመተርጎሙ አንጻር የተርጓሚ ድክመት ብዬ የማልፋቸው አንዳንድ ጉዳዮች።
እኔ ደግሞ ከአማርኛ ወደ ኦሮምኛ ተተርጉሟል ነው ብዬ የምልህ።
የመጽሐፉ ላይ ግን እሱ የሚለው ከኦሮምኛ ወደ አማርኛ
እሱ ሌላ ጨዋታ ነው። ምክንያቱም ይሄ እኮ የጻፈው ፌዴራል ፖሊስ ground ውስጥ እስር ላይ በነበረ ጊዜ የጻፈው ነው።
እስር ቤት ሆኜ ወረቀት ላይ በሚስጥር እስክሪብቶ ገብቶልኝ ከስር ከስር እያወጣው በኦሮምኛ ነው የጻፍኩት።
አንዳንድ ጥበቃዎች ይሰጡት ነበር። ይኸውልህ አሁን ወደ እውነታው ስንመጣ ጃዋር ቁቤንም perfect ሆኖ አያነብም፣ አልኖረበትማ። ቁቤ መቼ ዓመተ ምህረት ነው ወደ ኢትዮጵያ ውስጥ መጥቶ በኦሮምኛ በቁቤ የሆነው? እሱን ዓመተ ምህረትና ጃዋር ከኢትዮጵያ ወጥቶ የተማረበትን ዓመተ ምህረት ብቻ ማነጻጸር በቂ ነው። በቃ እሱ ስታነጻጽር ጃዋር ቁቤን በቅርብ ጊዜ የለመደው ነው። ከዛ ውጪ ኦሮምኛን በትውልዱ ይናገረዋል። ማንበብ ግን በአማርኛ ቋንቋ ነበር።
በሳባ ፊደል ነበር የሚጻፈው። አሁን አማርኛ
በትክክል አዎ፣ እሱ ነበር የሆነው። እስቲ እውነቱ እንደዛ ከሆነ ያንን ወረቀት why not ለምንድን ነው ታዲያ እነዛን soft copy ዎችን በዛ ደረጃ ከሆኑ እኮ እኔ እንደዚህ ያለ የ diary መጽሐፍቶች በጣም ብዙ አንብቤያለሁ። በጣም ብዙ በጣም ብዙ መጽሐፍቶች ላይ የምታገኝባቸው ኮንክሪት ነገር ምን መሰለ፣ soft copy ገና የተጻፈባቸውን ወረቀቶች ሳይቀር ፎቶ ተነስቶ እዛ ላይ ይካተታሉ። ገና መጀመሪያ rough paper ላይ
አሁን አንተ በምትለው ደረጃ ከቁቤው ይልቅ አማርኛው ላይ perfect ቢሆን ኖሮ ጀዋር መጽሐፉ ላይ ያየናቸው የ grammar ስህተት ሁሉ አሉ። የቃላት በጣም ይጽፋል እንዲህ አይነት እና ከኦሮምኛ ሲተረጎም የተርጓሚ ስህተት አድርጌ ነው እኔ እንደውም የወሰድኩት።
ሁለቱም ላይ ነው። አይደለም፣ እሱም በተወሰነ መንገድ የተናገረው አለ።
እንደገና አሁን ለምሳሌ እሱ በጣም perfect በሆነ way ነው ተጽፎ the last በቃ ይሄ ጥሩ version ነው ብሎ ነው የተለቀቀው አይደለ? እሱ ላይ ግን እኔ በጣም ብዙ ከነ ስህተቶቹ ነው አዎ አይተነዋል።
ማለት ስህተቶች አሉ።
ግን አሁን እንደኔ አይነት ሰው ሰዋስውን ግሱን እንዴት word ጻፈው ምናምን የሚለው ጥልቅ ነገር ውስጥ ልገባ እችላለሁ። አንዳንዴ ደግሞ no idea ው ብቻ ነው በቂ፣ ሀሳቡ ነው content ኡ ነው እንጂ ሌላው ነገር ምንም አያደርግልኝም ብዬ ደግሞ ልተወው እችላለሁ። አሁን በዛ ደረጃ ሄደን እኔ ለምሳሌ የእነ ስብሐት ገብረ እግዚአብሔርን አይተህ ሊሆን ይችላል። ሌሎች ሌሎች መጽሐፍቶችን ማስታወሻ ሆነው የተጻፉት መጽሐፍቶች ላይ አንድ ትልቁ የምታየው ጥንካሬው ጎን የመጀመሪያ ማስታወሻ እንዴት በተበጫጨቀና በተጨራመተ ወረቀት፣ ዙሪያውን በተቀደደ ወረቀት፣ መሀሉን በተበጨቀ ወረቀት የምታገኛቸው ማስታወሻዎች ፎቶግራፍ ራሱ ተነስተው መጽሐፉ ላይ ይካተታሉ። በቃ ጃዋር ምንም አልክ ምንም መጀመሪያም የጻፈው በአማርኛ ነው፣ በሳባዊ ነው። ከዛ በኋላ ይሄን ነገር ተርጉሙልኝ ብሎ ነው ለሌሎች የሰጠው። አማርኛውንም ከተጻፈ በኋላም እንደገና የተወሰኑ ሰዎች እንዲያዩልኝ ብሎ ስማቸው ራሱ ተጠቅሷል መጽሐፉ ላይ ሰዎቹ።
I don't think proofread የተደረገ አይመስለኝም።
የ proofreading ኃይለኛ ችግር አለው። እንደውም በይድረስ ይድረስ የተጻፉ የሚበልጡ አሉ። Maybe እኔ እንደውም እውነታውን የምታስበው እንዴት ነው ብለህ ካልከኝ ምን እንደሆነ ልንገር። ማረሚያ ቤት ስትገባ በእርግጥ ሁለት ነገሮች ናቸው ምናልባት የሚፈቀዱልህ። አንድ የምታነበው ነው፣ አንድ የምትጽፈው ነው ሊፈቀድልህ የሚችለው። የሚጻፈውን ለማውጣት አይደለም እንኳን ተጽዕኖ ፈጣሪ የነበረው ጃዋር ቀርቶ ማንም እኔም ብሆን በታሰርን ጊዜ ተከታታይ ታሪኮች ጋዜጣ ላይ የሚወጡ የነበረ ሰዎቹ አንብበው እንዲወጣ እንዲያልፍ ይደረግ ነበር። ከዛ ውጭ ደግሞ እዛ ውስጥ መጥተው ምሳ ለሚያቀብሉት እኮ ፖሊሶች ለፖሊስ አባል ሰጥተህ ማስወጣት ትችላለህ። ያን ጊዜ እሱ በነበረው ተጽዕኖ ደግሞ ያንን ማድረግ ይችል ነበር። የማይቻለው አንድ ነገር እሱን መልክ ከእስር ቤት ማስወጣት ብቻ ነበር። ከዛ ውጭ የሚፈልገውን ነገር መቀባበል ምናምን ያን ያህል big deal አይደለም። ወደ እውነታው ስንመጣ ነው የምልህ። ሁለተኛ አሁን አንዳንዶች ለምሳሌ ቃሊቲ ነበረ ምናምን አይደለም፣ ቃሊቲ እንዳልነበረ ነው እኔ ያሉት መረጃዎች የሚያመለክቱት። አንደኛው ገና እንደተያዘ ማዕከላዊ ወይም ደግሞ ሶስተኛ የምንለው ጋር ነበር። ለምን እዛ አካባቢ ከለውጡ በኋላ ታስታውስ እንደሆነ የሶስተኛ እስር ቤት በሙሉ ተለቆ የተወሰነው እንደውም ሰው እንዲገባበት እንዲኖርበት ሁሉ ተደርጓል። ከዛ በኋላ ጃዋር ሲያዝ ምንድን ነው የተደረገው? ያ ሁሉ ነፃ እንዲሆን ነው የተደረገው። በዛ ጋር እንደ ልብ ነበር የምናልፈው፣ በማዕከላዊ ጋር ማለት ነው። ምንም አይነት ክልከላ አልነበረም። ጃዋር ከገባ ጀምሮ ከዛ በኋላ 10 ሜትር ድረስ ማለፍ አትችልም ነበረ። ጃዋር እዛ ታሳሪ ከሆነ በኋላ ከጎን የነበረው ሆቴል አለ። ከጎን የነበረው ሆቴል እኮ ጣራው ላይ ራሱ ጥበቃዎች ነበሩ። ከዛ በኋላ ከሶስተኛ በትልቅ የጎማው ትልቅ የታንክ ሆኖ ግን ውስጡ የጎማ የሚመስል እንትን ያለው ከባድ ተሽከርካሪ በዛ ውስጥ በብዙ የፌዴራል ፖሊስ አባላት ጥበቃ ከዚህ ተነስቶ ሜክሲኮ ያለው ground ውስጥ እንዲገባ ነው የተደረገው። የት እንደታሰረ እንኳን ደጋፊዎቹም ሌላውም ሰው እንዲያውቅ አልተፈለገም ነበር። ይሄን በቀለ ገርባ ራሱ ከወጣ በኋላ የተናገረው ነገር አለ። አብረው ነበር የታሰሩት። እሱ ሀምዛና ጃዋር አብረው ነበር የታሰሩት። በቀለ ወጥቶ የተናገረው አለ። እንደውም በፊት ወያኔ ያሰረኝ ይሻለኝ ነበረ፣ ይህን ያክል የት ቦታ እንዳለው እንኳን የማላቅበት ሁኔታ ውስጥ አልነበርንም በወያኔ ዘመን ነው ያለው። ከቃሊቲ እንመጣለን፣ ቢጫ ቱታችንን ለብሰን እንሄድ ነበረ። ጃዋር ጋር ሆኜ ግን በጣም የበለጠ ጥብቅ እንትን ነበር፣ ቁጥጥር ነበር ነው የሚለው። ውስጥ ሆኖ ተጣልተን ጭራሹን አንነጋገርም ነበር ሁሉ ብለዋል። አሜሪካ ካሉ ወዳጆቻቸው ጋር ሻይ ቡና እያሉ የተናገሩት ነው። አንነጋገርም ነበር። እንደውም እኛን ገፋፍቶ እዛ ውስጥ ያስገባን ጃዋር ነው። ነገር ግን ከእስር ቤት ከገባን በኋላ አንደኛ በጠበቀው መልክ ቄሮ መጥቶ ሊያስወጣው አልቻለም። ማንም መጥቶ ሊታገልለት አልቻለም። Even ፖለቲከኞቹ እንኳን ሲመጡ በጥሩ ሁኔታ ያናግራቸው፣ ማን የመጣው ምናምን ብሎ መጀመሪያ ማንነቱን ካጣራ በኋላ ነበረ በቀጥታ ወጥቶ ለማናገር ፈቃደኛ የሚሆነው። ይህን ነገር በነገራችን ላይ እኔ መረራ ጉዲናም ሲናገሩ ሰምቻለሁ ከአንደበታቸው፣ ቤቲም I think ተናግረዋለች። እስር ቤት ውስጥ ባለ ጊዜ በጣም ከብዙዎች ነው የተጣላው። በጣም ብዙዎቹን ማግኘት አልፈልግም እስከ ማለት ደረጃ ነው የደረሰው። ለምን በዛ ልክ እረሳለሁ የሚል እሳቤ ስላልነበረው፣ በዛ ልክ እዛ ውስጥ ተጥዬ አገር ዝም ብላ ትቀመጣለች፣ ህዝብ ዝም ብሎ ይቀመጣል ብሎ እሳቤ ስላልነበረው በዛው ልክ ነበር የነበረው። እና አሁን እሱ ከሚያነሳቸው ነገሮች ጋር ምናምን ነገር ተነስቶ እዛ ከጻፋቸው ግማሽ እውነት አለ፣ የተወሰነው ደግሞ ሐሰት አለ። ለምሳሌ መጽሐፉን ርዕስ የኔ አልጸጸትም እኔ አልነበርኩም ርዕስ የሰጠሁት ነው ያለው። እኔ የሰጠሁት ወይ ደግሞ የተናገርኩት ሌላ ርዕስ ነበር። አርታዮቹ ናቸው አልጸጸትም የሚለው ያደረጉት አለ። አልጸጸትም በብዙ መንገድ ይተረጎማል ብለው አሳምነው ነግረው እንዴት ነው በምንድን ነው ሲል እስካሁን ባደረግከው ነገር የሚቆጭህ ነገር አለ ያሉ። የለም አይቆጨኝም፣ ስለዚህ አልጸጸትም በቃ በቂ ርዕስ ነው ተብሎ ርዕሱም እንዲቀመጥ የተደረገው በሌሎች ግፊት ነው፣ በእኔ አይደለም ብሎ ተናግሯል ፊት ለፊት። ከዛም ባሻገር አንዳንዶች ያንን እንዴት ነው የማይጸጸተው የሚል ትንታኔ ለመስጠት ሞክረዋል። ሻሸመኔ ተሄዶ እንደዛ የሆነው፣ አንድ ከተማ ሙሉ ባቱ ከተማን ሙሉ እንደዛ እንድትነድ የተደረገው የነበረው፣ አንዳንዶች በአንድ ጀንበር ትልልቅ ባለ ሆቴሎች በተለይ በዝዋይ ከተማ ያሉ በአንድ ጀንበር ድሃ የሆኑ አሉ። በአንድ ጀንበር ጎዳና ተዳዳሪ የሆኑ አሉ። ንብረታቸው እሱ ባስነሳው ተቃጥሎ ማለት ነው። እነዛን ሁሉ ነገሮች ግን እሳቤ ውስጥ ሳይገባ አልጸጸትም ብሎ መቀመጥ ትንሽ የሚያሳፍር ነገር ይመስለኛል። እና ከሰዋሰው ግሱ ከምናምኑ ከምናምኑ ውጪ አብዛኛው ነገር የዋሸን ነገር አለ። ነገር ግን ያው ያለውን እንዳለ ይዘን ትቀበላለህ።
የሚመስሉ ሁሉ ገለጻዎች የነበሩበት፣ አሁን ዋሽቷል እንዳንል ስም ደግሞ ይጠራል። የምናውቃቸውን ትልልቅ ባለስልጣናት ስም። አሁን እኔ ለማመን የቸገረኝ፣ በደንብም ትኩረት ሰጥቼ ምን አይነት ጊዜ ነበር ያ ጊዜ የሚለውን ለማየት፣ ሀጫሉ ሁንዴሳ የተገደለ ሰሞን የነበረውን ነገር የጀዋር እይታ ምንድን ነው የሚለውን በደንብ ትኩረት ሰጥቼ ማየት ስለፈለግኩ እሱ ላይ በጣም ትኩረት አድርጌ ነበር። እና ፊልም የሚመስሉ ነገሮች፣ መጀመሪያ የእሱ ጠባቂዎች፣ ከዛ መከላከያ እነሱን ከቦ፣ መከላከያውን የኦሮሚያ ልዩ ኃይል ከቦ፣ ይሄ የማየው ፊልም ላይ ብቻ ነው። ከዛ እንዴት አድርጎ ትጥቅ እንዳስፈታ፣ የእሱን ሰዎች እያለቀሱ መሳሪያ እንደሰጡ፣ ከዛ ለአቶ ታከለ ኡማ ስልክ ተደውሎላቸው መከላከያዎች እየመጡ እንደሆነ ሲገባቸው እና እንሂድ የሬሳ ፍሪጅ ያለው የአስክሬን መኪና እናምጣ ብሎ በዛው ሊያስመልጠኝ ሲል አይ አንተ ሂድ እኔ እዚህ ቁጭ ላለው ምናምን ብሎት የሆነ አይነት ለማመን የሚቸግር ታሪክ ግን ደግሞ ባለስልጣናትን እየጠራ፣ አሁን ታከለ ኡማን ጠርቶ እንዴት ይዋሻል? ምክንያቱም ነገ ከነገ ወዲያ ታከለ ኡማ ነው ይሄ እኮ ብሎ ታሪክ ሊያወጣ ይችላል። የመራራ ጉዲናን ስም እየጠራ፣ የበቀለ ገርባን ስም እየጠራ ሁሉ ነው ታሪኮቹን ሲነግረን የነበረው። እነዚህን ሰዎች እየጠራ ይዋሽ ይሆናል ትላለህ በአንድ በኩል፣ በአንድ በኩል ደግሞ ሁኔታውን ስታየው ፊልም ነው የሚመስሉ፣ ለማመን ትቸገራለህ እና ይጣጣማል ይሄ ነገር።
እዚህ ላይ ሁለት ነገር ብቻ ላንሳለህ። በመጀመሪያ መነሳት ያለበት ያው already ከሃጫሉ ግድያ ጋር እኔ ሌላ ቀን እንደዚሁ ሙሉ issue እሱም ብቻ አድርገን እንድናወራ ነው ፍላጎቴ። ግን አሁን ካነሳው ዘንዳ ይቺ የመሳሪያ ትጥቅ ማስፈታቷን ነገር ብቻ ተናግሬ ወደ ሁለተኛው ልለፍ። እቺ ትጥቅ መሳሪያ ማስፈታቱ ጉዳይ የሆነውም የተከናወነውም እዚህ የኦሮሚያ ባህል ማዕከል ውስጥ ነው።
እሱ ውስጥ ነው ያለው።
አዎ፣ እሱም እኔ ከዛም በፊት ታሪኩን እናውቀው ነበረ። ያለውን የምናውቀውን ነው እየደገመልን እየነገረን ያለው ማለት ነው። ይሁን ግን እውነታው ግን እሱ በተናገረው ተገላቢጦሽ ነበረ። ምክንያቱም በትጥቅ ማስፈታት ሂደት ውስጥ አጠቃላይ እነ መረራ ጉዲናም ሌሎችም አምነውበት ኦሮሚያ ባህል ማዕከል ውስጥ ገብተን እንማከር ተባለ። ኦሮሚያ ባህል ማዕከል ውስጥ እንግባ ሲሉ ግን የኢትዮጵያ መንግስት አድርጎ የነበረው መሳሪያ የያዘ ማንም እንዳይገባ የሚለውን ነገር ነበር። ምክንያቱም ውስጥ ሲገባ ሊፈጠር የሚችለውን ነገር አናውቅም።
የፓርቲ ጽሕፈት ቤትም ስለሆነ ብዙ ነገር
አዎ፣ እንደገና በኃይለ ቃል ወደ ከባድ ነገር ሊገባ ይችላል የተባለው። እንገባለን አንገባም ውዝግብ ተፈጠረ። በዚህ መሃል የጀዋር ታጣቂ የሆኑ ሁለት ሰዎች ሞተዋል። የነዛ ሰዎች መጠቀስ መቻል ነበረበት አንደኛ። ምክንያቱም በዛ ላይ እነሱ ጀዋርን ነው የምንጠብቀው፣ ስለዚህ ይዘን መግባት ግዴታችን ነው ወይ ደግሞ አናዋልቅም ነበር ያሉት። እነዛ ደግሞ no ይዛችሁ እንዳትገቡ ተብለናል፣ ከያዛችሁ መግባት አትችሉም፣ ማለፍ አትችሉም አሏቸው። በዛ መሃል የተኩስ ልውውጥ ተደርጎ ተገደሉ። ከዛ በኋላ ነገሩ ከዚህ በላይ እየባሰ ከሚሄድ መሳሪያ እንዳይገባ ተብሎ መሳሪያ እንዳይገባ የተከለከለው ተከልክሎ እነ መረራ እና የተወሰኑ ሰዎች አሁን ጀዋር የጠቀሳቸው ብቻ ሆነው ተያይዘው ውስጥ ገብተው እንዲያወሩ እንዲነጋገሩ ተደረገ። ከዛ በኋላ ወደ ውሳኔ ተላለፉ። ሌላ ቀን ስለምንመለስበታለን ስላልኩኝ ከዚህ በላይ አልሂድበት። ወደ ሁለተኛው ስንመጣ የግለሰቦች ስም ጠቅሷል። የግለሰቦች ስም በመጥቀስ ተስፋዬ ገብረአብን የሚያክለው የለም። ተስፋዬ ገብረአብ ልንገርህ፣ ደረጀና ሀብቴን፣ እንዴ ደረጀና ሀብቴን እያንዳንዳቸውን ለምሳሌ አንዴ ከክንፈ አብርሃ ነፍሱን ይማርና እሱ ከመሞቱ በፊት 22 አካባቢ የነበሩ የተፈጠሩትን ነገሮች በሙሉ እያነሳ አጻጻፉ በቃ flow ስታየው በጣም ደስ የሚል ነው።
በጣም የስነ ጽሁፍ ሰው ነው።
አንብቤዋለሁ ነው አንዴ መሰለህ እንደ ሁለቴ ሶስቴ አንብቤዋለሁ ነው የምልህ። ከዛ ባለፈው እኔ አርቲስቶችና ጋዜጠኞች ሄድን የት ሞጆ ከተማ ችግኝ ልንተክል። ከዛ ችግኝ ተክለን ጨርሰን ቁጭ ብለን ማታ ላይ ሻይ ቡና እያልን ከደረጀ ጋር ወሬ ጨዋታ ተጀመረ። በነገራችን ላይ ድምፁም ባለን ከደረጀ ጋር ያወራ ነው ወይ ደግሞ ደሬን ራሱ አምጥተን እስቲ እውነት ተስፋዬ ገብረአብ እንደዛ በየአንቀጹ የሚጠቅስህ በየቦታው የሚጠቅስህ ምን ያህል ቢወድህ ነው? እንዴት ነው ይሄን ያህል አንተ ከደህንነት ሰው ጋር በወቅቱ ከነበረ የኢህአዴግ ባለስልጣን ጋር ወዳጅ ነበራችሁ ሰው እስቲ የቱን የቱን አለ። ከቀልዱ ጋር እያዋዛ ተስፋዬ የጻፈውን በሙሉ ደረጀ ጋር እንዲቁጭ ብዬ ሀብቴ እንደዚህ አድርጎ ነጋሶ ጋር እንደዚህ ከነጋሶ ጊዳዳ ጋር ነጋሶንም ይጠቅስልሃል አስበው። እነዚህም በሙሉ እየጠቀሰ አወራው እና እግዚአብሔር ምሎ ነው በቃ እግዚአብሔር እንደምልህ ቴዲ አንድም ቀን ከተስፋዬ ገብረአብ ጋር እንደዚህ ወንበር ላይ ተቀምጠን አናውቅም ነው ያለው። አንድም ቀን። እሱ ግን ተስፋዬ ገብረአብ የጻፈው መጽሐፍት ውስጥ ብታይ ግን ከ100 ጊዜ በላይ ተጠቅሷል የደረጀ ስም፣ የደረጀና ሀብቴ ስም። ይሄ ነው አሁን ጃዋር በዚህ ጉዳይ ሰዎች አንዳንዶቹ መልስ ለመስጠት ፈቃደኛ ሆነው የሚመጡ ሊኖሩ ይችላሉ። አንዳንዶቹ ደግሞ ይሄ ደግሞ እንደው ያን ጊዜ፣ አንዳንዶቹን ደግሞ ሆን ብለህ ለማስመታት የምታደርገው ነገር አለ። ለካ እነኚህ ሰዎች ያን ጊዜ ከዚህ ሰውዬ ጋር ግንኙነት ነበራቸው ይላል መንግስት። ዛሬስ ከነሱ ጋር ግንኙነት እንደሌለኝ ምን ማስረጃ አለኝ ይላል። አየህ፣ ስለዚህ በተለያየ መንገድ ስም የሚጠቀስ፣ አንደኛ ሰዎች ስም ሲጠቀስ ልክ አሁን አንተ እንዳነሳው እውነት ነው ብለው ነው የሚቀበሉት። 100%፣ 1% ስህተት የለውም ነው የሚሉት። ሁለተኛና ሶስተኛ ምክንያት ደግሞ ይሄ ነው። በቃ እኔ አንተን ለማስመታት ከፈለግኩ እዛ ጋር በሰራሁት እኩይ ተግባር ውስጥ አማሃለን የምለው በቃ period። ስለዚህ እነዛ ነገሮች በሙሉ በዚህ ጉዳይ መጠየቅ ካለበት እኔ ብቻ አይደለሁም የምጠየቀው፣ እነ እከሌ እነ እከሌም ናቸው ብለህ mention የማድረግ system ስለሆነ ይሄ በስነ ጽሁፍ ውስጥ ያው እሱ በእርግጥ ያልበሰለ አጻጻፍ ስልት ቢሆንም ማስታወሻ ነው። ያን ያህል የበሰለ አጻጻፍ ስልት አትጠብቅበትም። እንደ ልብ ወለድ flow ውን ጠብቆ እንዲሆነው ምናምን ብለህ አትለውም። እዛ ረግጦ እዚህ ሊረግጥ ይችላል። ያስታወሰውን ነው። በመሀል የሚዘለው ነገር ሊኖር
ይችላል። ማስታወሻ ቢሆንም ግን ያለው impact ቀላል አይደለም። ለመሰለህ አሁን ወደፊት ይሄ መጽሐፍ ሲነበብ እውነተኛ ታሪክ ተብሎ ስለሚነበብ የእሱ የግል ማስታወሻ ስለ አሁን የ biography ዎች አሉ ትልቁ ጥቅም በአንተ አይን ያን የነበረውን ሁኔታ ነው የምታይበት። የደርግ ሰዎች አሁን የጻፉትን የምታነበው እኮ አንተ አልነበርክም በደርግ ጊዜ፣ ስርዓቱን አታውቀውም ምናምን፣ ግን ያንን picture ይሰጥሃል። አሁን ወደፊት ከ20 ከ30 ዓመት በኋላ ይህን መጽሐፍ የሚያነቡ ሰዎች ኢትዮጵያ እንዲህ ነበረች ወይ አይነት image ስለሚወስዱ በትክክል መጻፍ አለበት። በትክክል of course እንዳልከው ስነ ጽሁፋዊ ውበቱ ላይጨነቁ ይችላሉ ምናምን፣ ግን እውነት መሆኑ ግን የግድ ነው የሚሆነው። ምክንያቱም የዛን ጊዜ አሁን ኢትዮጵያ ያለችበትን ጊዜ የሚያንጸባርቅልህ ከብዙ ዓመት በኋላ ይሄ መጽሐፍ ነው የሚሆነው። አንድ ከሌሎችም ጋር ሆኖ ለዛ ነው ማንሳቴ።
ምንም ጥያቄ አዎ፣ እኔ እሱ ላይ እዚሁ እንደ መጽሐፉ ከማስታወሻ ካነሳ ዘንዳ አንድ ሁለት ነገሮች ጠቅሰን ወደ ቀጣዩ እንለፍ። አንደኛ ለምሳሌ በኢትዮጵያ ታሪክ ውስጥ ስለ መንግስቱ ኃይለማርያም የተጻፉ መጽሐፍትን ብቆጥር ከ30 ከ40 በላይ ነው የሚሆኑት። ግን ሁሉንም ሰብስበህ በመንግስቱ ኃይለማርያም ወስደህ ቁጭ አድርገህለት እስቲ ይህን ነገር ያቸውና ኮሎኔል እንደው የትኛው ነው እውነተኛ ስል ሁሉንም በገፍቶልህ ሁሉም ውሸት ነው።
ትግላችንን ነው የሚሰጥ
ትግላችንን ነው የሚሰጥ የሚችለው። ትግላችን ላይ ምን ያህል እውነት አለ የሚለውን ነገር እኔ በዚህ አጋጣሚ እንዲያስቡት ፈልጋለሁ። ምክንያቱም ገነትም ስትጠይቃቸው ኮሎኔሉም እስካሁን ከተጻፉት መጽሐፍቶች ትክክለኛ ሊገልጸው የሚችለው ብላ ስትለው የትኛውም ሊገልጸው አይችልም። እዚህም ካዛንጭስ እኮ አንድ ነበረ፣ ከመንግስቱ ኃይለማርያም በ3 ሜትር ርቀት የምቆመው እኔ ነበርኩኝ አለ። እኛ እንደውም የመንግስቱ ኃይለማርያም ቅዱስ ሚካኤል እንለዋለን። ለምን በቅርቡ ቁመቱም ረጅም ነው። በቃ እኔ ነበርኩ የምጠብቀው ብቸኛው አለ። አይ አንተማ ቅዱስ ሚካኤል ነህ ማለት ነው። ይህን ያህል እሱን ከሆነ የምጠብቅ የነበረው አለ ነው። በሚገርም እሱ ሰውዬ አራት አምስት መጽሐፍ ጽፏል ስለ መንግስቱ ኃይለማርያም፣ ሻሞላቸው ሁሌ ከእጃቸው የማትለየው ምናምን ነገር ብሎ እዚህ ውስጥ የሳለልህ ምስል በቃ real ነው። ከዛ መንግስቱ ኃይለማርያም ጋር ደርሶ መጽሐፉ ሲታይ ግን no፣ ይሄ ነገር እንደዚህ አይነት ጥበቃም ከጀርባዬ ከነመኖሩም አላውቅም የሚል ምላሽ ነው የሰጡት። ስለዚህ አሁን የጃዋርን በዚህ መልኩ ተሰራ ምን አለ ምናምን ማስታወሻ ነው። Next generation ጋር ስትሄድ መጽሐፍ ላይ በጽሁፍ ያለው ይወረሳል ነው፣ በቃል ያለው ይረሳል። ስለዚህ በቃል በጽሁፍ ያለውን አንብበው አገላብጠው እንደ reference መሆን አይችልም ብዬ ነው የማስበው። እንደ reference እንደ ማጣቀሻ ልታደርገው አትችልም። በቃ ሰውየው የራሱን የመሰለውን የተሰማውንና ወደ አንድ ማህበረሰብ ሊያደላ የሚችለውን ነገሮች ነው የጻፈው እንጂ መጻፍ ካስፈለገ ባለፈው የሆኑ ቪዲዮዎች እየተለቀቁ ነበር አይደለም? ጠቅላይ ሚኒስትሩን እንዴት አድርጎ ሰማይ ሰማያት ላይ ክቧቸው እንደነበረና ከሳቸው በላይ በኢትዮጵያ ዲሞክራሲውን ሊያመጣ የሚችል የለም፣ ከሳቸው በላይ የለም ምናምን አለ። አሁን ደግሞ ካለፈው ሳምንት ጀምሮ ደግሞ በዛ ነገር እንደውም መጸጸት ካለብኝ በዛ ነው የምጸጸተው የማለትን ያህል step ሄዶ እንዴት አድርጎ አፈር ድሜ አብልቷቸው ሲናገር እንደነበረ ሰምተናል። ስለዚህ ይሄ ራሱ ፖለቲካ ላይ እንደዚህ እንዳለ በተወሰነ መንገድ ታውቃለህ። ግን real life ላይ ይሆናል፣ እውነታዊ ህይወት ላይ ጃዋር ላይ እውነተኛ ህይወት ላይ ነው እንደዛ ነገር ያየ ነውና የሚያሳዝንም የሚያሳፍርም ነው ብዬ ነው የማስበው።
እስኪ እንደው የሰሞኑን ቤቲ እያነሳቻቸው ያሉት ትችቶች አሉ። ምን አስባ ነው አይነት ነገሮችን ልናነሳ እንችላለን። ግን እንደ መታለፍ የሌለበት፣ ወደፊት ብንመለስበት መጽሐፉ ላይ መታለፍ የሌለበት እንደው ሊነሳ የሚገባው ቁም ነገር ጀዋር በዚህ በኩል ሸውዶናል ወይ ይሄኛው ደግሞ እውነቱን ነው የምትለው ካለ አንድ ሁለት ነገር አንሳ። ብዙ ነገር ስላለ በተለይ የእስር ቤት ቆይታውን የህመሙን ጉዳይም ብዙም ደግሞ ስላነሳ ምናልባት ሊነሱ የማይታለፉ ጉዳዮች ካሉ እነሱን እናንሳና የቤቲን ጉዳይ ደግሞ እናነሳለን።
እሱ ላይ እኔ ለምሳሌ ከስልጣን ይፈልግ ነበረ አይፈልግ ነበረ የሚለውን ብናነሳ እንደውም የበለጠ እንደው ሰው ያን ነገር ማወቅ የሚፈልግ ይመስለኛል። አሁንም የምታገልላችሁ ለስልጣን አይደለም ኢትዮጵያን ለማዳን ነው ይልሃል። በፊት እኮ ኢትዮጵያ out of ኦሮሚያ ሲል የነበረ ሰው ነው አይደል? ኢትዮጵያ ከኦሮሚያ ትውጣ። ምን ማለት ነው?
ኦሮሚያ first ስለነዚህ
በቃ አሁን ይሄ ስለ አንድ ክልል፣ ስለ አንድ ቦታ፣ ስለ አንድ ብሔር የሚያቀነቅን ሰው በምን ሞራሉ ነው ስለ ኢትዮጵያ ሊያወራልህ የሚችለው? Nothing። ይሄ በምንም ተአምር ምንም ብለህ በምንም ቋንቋ አቆለጳጵሰህም ምን ብለህም አዎ ነው ብለህ ልታምነው የማትችለው ነገር ነው። ይሄ የህፃን ጨዋታ መሆን መቻል የለበትም። ምን መሰለህ፣ ፖለቲካ ውስጥ በፊት የተናገርከውና አሁን የተናገርከውን ነው ህዝብ እያነጻጸረ እያወጣ ይሄ ሰውዬ ባለፈው እንዲህ ብሎን ነበረ፣ አሁን ደግሞ እንዲህ ብሎናል።
እዚህ ላይ ግን ቴዲ ብዙ ሰዎች ፖለቲካ ሃይማኖት አይደለም ሊቀያየር ይችላል የሚል ነገር ያነሳሉ። አሁን የጀዋርን ያኔ ጠቅላይ ሚኒስትሩን ያሞግስበት የነበረውንና አሁን የሚተችበትን ነገር አንስተው of course ፖለቲካ ሃይማኖት አይደለም። ሀሳብህን ልታስተካክል ልታሻሽል ትችላለህ። በወቅቱ እንደምታገኘው መረጃ ነው እና እንደምትይዘው አቋም ነው ቢለያየው። ጀዋር ግን እንደ ሰሞኑን ከ DW ጋር ያደረገው ቃለ መጠይቅ ብዙ ነገሮችን clear የሚያደርግ ይመስለኛል ቢከታተሉት ሰዎች። ጠቅላይ ሚኒስትሩ ለማ መገርሳ እንዲሆኑ እንደሚፈልግ፣ ጠቅላይ ሚኒስትር አብይ እንዳይሆኑ እንደሚፈልግ እና እንደውም አራት ሰዎች እነ ወርቅነህ ገበየሁና አባዱላን ጨምሮ አራት ሰዎች መርጠን ለማ ይሻላል ምክትል ገዱን እናድርግ የሚልበት part ላይ ጠቅላይ ሚኒስትሩ አሁን ያሉት ዶክተር አብይ አህመድ አገሪቱን እንደማይመሩት እናቅ ነበር አለ። እሱና አብረውት ያሉት ሰዎች እናቅ ነበረ። ስለዚህ መምራት እንደሌለበት ያኔ ጀምሮ እናቅ ነበር፣ ተቃውመናቸዋል። ስለዚህ ጠቅላይ ሚኒስትር ከሆኑበት ከ day one ጀምሮ እሳቸውን ይቃወም ነበር ማለት ነው፣ በእሱ አገላለጽ አሁን በያዘው አቋም። መሀል ላይ ግን መጥቶ ይናገር የነበረው ተቃውሞን አልነበረም። እንደምታስታውሰው ጠቅላይ ሚኒስትሩ ይህችን ሀገር ያሻግሯታል፣ መምራት የሚችል አቅም አላቸው ያለ ደጋግሞ ሲናገር ነበር። አሁን አቋም ይሻሻላል፣ ይቀየራል፣ ሃይማኖት አይደለም የሚሉ ሰዎች ጀዋርን መጠየቅ ያለባቸው ከመጀመሪያው ቀን ጀምሮ ጠቅላይ ሚኒስትሩን ይቃወም ከነበረ ታዲያ ለምን ደግፏቸው ተናገረ? አይ ደግፏቸው መናገር እንደማይፈልግ ደግሞ መጽሐፉ ላይም የሀጫሉን ጉዳይ ሲያነሳ ተናግሯል። ሀጫሉ ምንም እንኳን አንተ ብትቃወመውም ኦሮሞ ስለሆነ ጠቅላይ ሚኒስትሩ ልትደግፈው ይገባል ሲለው አልደግፍም፣ ባይሆን ዝም እላለሁ ነው ያልኩት አለ። እሱን ግን የሚጣረስ ነበረ። በቅርቡ ሲዘዋወር ያየናቸው ቪዲዮዎች እሱን ነው የሚያሳዩት። ጠቅላይ ሚኒስትሩ እንዲህ ናቸው፣ አሻግምን በጣም ሲከባቸው። ስለዚህ የአቋም መለወጥ ጉዳይ አይደለም ማለት ነው። ይሄ እንደ ሃይማኖት ይዞ አይሞትም ብለህ የምትከራከርለት አይደለም ማለት ነው። የሆነ ነገር ከጀርባው አለ ማለት ነው። የደገፋቸውም ጊዜ አለ ማለት ነው። ጀዋር እየዋሸን ነው ማለት ነው ብለህ ልታነሳ
አዎ፣ በዚህ ላይ ምን መውሰድ ትችላለህ መሰለህ? ለምሳሌ ፖለቲካ ሃይማኖት አይደለም በአባባል ደረጃ ነው የምትወስደው ወይ ደግሞ half half አድርገህ ነው ልትወስደው የምትችለው፣ ግማሽ በግማሽ እንጂ እንደ አቋም የምትወስዳቸው ነገሮች ምን ጊዜም ይኖራሉ። በዚህ አቋሜ መቼም አልለወጥም ብለህ በዚህኛው ደግሞ ሲታሰር ወደ እኔ ሲፈታ ወደ እሱ ብለህ ልትል የምትችለው አካሄዶች ይኖራሉ። በአቋም ደረጃ አሁን ጀዋር ለምሳሌ የትኛው ምንም ብለህ ብትለው የአቋም ለውጥ አያረግም ብዬ ልልህ የምችለው የአንድ ብሔር ደጋፊነቱን መቼም ቢሆን ሊያቆም የሚችለው ነገር አይደለም ብለህ
ስሙን ኦሮሞ ካለ ሰው የልጁን ስም ሌላ አትጠብቅም።
አዎ፣ ሙሉ ለሙሉ በዛ አንደኛ ልታስበው ትችላለህ። ሁለተኛ ደግሞ ከሃይማኖቱ ጋር በተያያዘ ለምሳሌ ዛሬ የተመቸውን ሃይማኖት የመደገፍ አይነት ነገር አድርጎ እዚህ ጋር ደግሞ የራሱ የሆነ ለውጥ ሊያመጣ ይችላል ምናምን ብለህ የማታነሳቸው ነገሮች ይኖራሉ። በተረፈ በሌላ ባለው አመለካከት ግን አስሬ እንደ ስስት ሊገለባበጥብህ ይችላል። ለምሳሌ እኮ በጣም በቀላሉ ታማኝ በየነ ሚሊኒየም አዳራሽ ምን ነበር ያለው?
አብረን እንስራ የሚል ጥያቄ
አብረን እንስራ የሚል ጥያቄ አቀረበ። ጃዋር በድረገጹ ምን ሲል ነው ምላሽ የሰጠው? አርፍዳችኋል፣ አርፍዳችኋል። ይሄ በፊት መጠየቅ የነበረበት ነው። አሁን ስራ ውስጥ ነው ያለነው እኛ፣ በቃ already ስራ ውስጥ ነን፣ አትረብሹን አይነት ነገር ነው። የእናንተ እገዛም አደራም ድጋፍም ምንም ነገር አያስፈልገንም። መያዝ ያለብንን ነገር ይዘናል። 11ኛው ሰዓት ላይ መታችሁ ምንም አይነት ነገር አትበሉ ነው። እንደዛ ያለ ሰውዬ ምን አግኝቶት ነው ዛሬ ኢትዮጵያ ኢትዮጵያ ሊልህ የሚችለው? እንደነ ታማኝ በቃ እነ ታማኝ ኢትዮጵያን ለማዳን ነው ሲልህ ምን ማለት ነው እንዴ? በጣም extreme እኮ፣ በጥልቀት እኮ የአንድ ብሔር ደጋፊነት ውስጥ መግባቱን የምታይበት እኔን ጨምሮ አለ ሚኒሶታ ያለችው ሴት አንዳንድ ቦታ ሄደን "Where are you from?" ስንባል "From ኦሮሚያ" ነው የምንለው። ኦሮሚያ የቱ ጋ ነች ካርታ አምጡ ተብሎ ሲፈለግ ኦሮሚያ ያለችው ቻይና ውስጥ ነው ሁሉ ብያቸዋለሁ አለ። እና እንዴ ምን ማለት ነው ትቀልዳለህ እንዴ ሲል አይ አይኔን አታይም ወይ ቻይናዊ አይደለም ወይ አይኔ ትንሽ ብያለሁኝ ይላል። ይሄ በሱ ብቻም ሳይሆን እንደሱ በጣም ጽንፍ የወጣ ጽንፍ የረገጠ የኦሮሞ አስተሳሰብ ያላቸው ላይ ኬንያ ውስጥ የሚያየነው ነገር ነው። UN ሄደው ፎርም ሲሞሉ country ሲባል ኦሮሚያ ብለው ይሞላሉ። ይቺ ሀገር ነፃ ወጥታለች፣ ለብቻዋ ነው ያለችው፣ ተገንጥላለች፣ በየቱ በኩል ነው ያለችው አስረዱን ስንል እንደገና ካርታ አምጡ ብለው ካርታ ለብቻ አክብረው ሁሉም አምጥተው ለማስረዳት ዓለም አቀፍ ተቋም ጋር ሄደ ከኦሮሚያ ነው የመጣሁት ብለህ ማስረዳት ምን ማለት ነው? ምን አይነት ሰዎቹ ላይ ስራ ከማብዛትና የራስን ጊዜ ከመግደል ውጭ ምንድን ነው የምትፈይደው ነገር? እንደዛ ያደረጉ ነበረ። ጃዋርም the same ያንን እንደሚያደርግ ነው የነገረን። በመጽሐፉ ላይ የተጻፈ ነው። በነገራችን ላይ የጨመርኩት ነገር ኖሮ አይደለም። ይሄን ያለ ሰውዬ አሁን የአቋም ለውጥ ሊያመጣ ይችላል ላያመጣ ይችላል ምናምን ነገር በሰዎች ጉዳይ የሚኖርህ ነገር ሊኖር ይችላል። በሰዎች ጉዳይ ለምሳሌ የጠቅላይ ሚኒስትሩንም ማንሳት እኮ እንችላለን። ኦህዴድ ነበሩ አይደል እንዴ? እውነታው ኦህዴድ ነበሩ። ግን ህዝቡ የመረጣቸው ምንድን ነው? ኢትዮጵያ ኢትዮጵያ ሲሉ ነው። Thank you። አሁንም ኢትዮጵያ በሚለው አቋማቸው እንዳልተለወጡ እናያለን። በእርግጥ ሰው እየሞተ ነው፣ አገሪቱ ሰላም አይደለችም፣ በየቦታው ጦርነት አለ፣ ምን አለ አይደለ? እንደዛም ሆኖ ግን ኢትዮጵያ የምትለው ስም አፋቸው ላይ አለች። በዛ ሰው አሁንም በፊት የሻከረው እሳቤያቸው እንኳን ላይ እንትን ላይል ይችላል። ምናልባት እኮ እኚህ ሰው ነገ ጧት በምርጫ ሲሸነፉና ስልጣን ከለቀቁ በኋላ የአንድ ፖለቲካ ፓርቲ አቀንቃኝ ወይ የአንድ ብሔርተኛ ሊሆኑ ይችሉ ይሆናል። የዛኔ ደግሞ እንግዲህ ወይ በቦታው ስንቀመጥ ነው አይተን ይሄ ሰውዬ ለካ ኢትዮጵያ ኢትዮጵያ ያለው የዛኔ ጠቅላላ መላው አማራውም፣ ኦሮሞም፣ ጉራጌውም፣ ትግሬውም፣ ደቡቡም፣ ሶማሌውም ሁሉም እንዲመርጠው ነበረ ያን ያደረገው ብለህ የምትለው ነገር አለ። አንደኛ እሱ። ሁለተኛ ደግሞ ምርጫ ሰሞን ላይ ነው እንደዛ ያለ system የምትጠቀመው። እኔ ሶማሊያ ክልል ሄጄ ከቻልኩ በሶማሊኛ ነው ማውራት ያለብኝ። የሶማሊያ ታጋይ ነኝ ነፃ አውጪ ነኝ ልል እችላለሁ የምርጫ ሰሞን ስለሆነ። ከዛ በኋላ ግን የራሴ የሆነ አቋም ሊኖረኝ ይገባል እንጂ በየጊዜው መቀያየር መለዋወጥ ከሆነ እሱ። ሌላ ሁለተኛው የለማን የጠቅላይ ሚኒስቴርነት ሁኔታ እናንሳ። የለማን የጠቅላይ ሚኒስቴር ለማድረግ የነበረው እንቅስቃሴ ላይ ጃዋር በፊትም ውጭ እያለ በጣም ተደጋጋሚ ይገናኝ የነበረው ከለማ ጋር ነበር። ያው አገር ውስጥ እያለ ስልካቸው የተጠለፈ ስለሆነ ምንም ላያደርጉ ይችላሉ አቶ ለማ። ውጭ በሄዱ ጊዜ ግን በስልክም በተለያየ ነገሮችም ከጃዋር ጋር ይገናኙ ነበር። ከዛ አንጻር ከለማ ጋር በተወሰነ መንገድ ቅርበት ነበራቸው። አንደኛ እሱ ነው። ሁለተኛ ደግሞ በድርድር ህወሓቶች ሊገቡ ሲሉ በጦርነቱ ጊዜ ማለት ነው። በጦርነቱ ጊዜ ህወሓቶች እያሸነፉ ነው፣ ደብረ ብርሃን ሊደርሱ ነው፣ በዚህም በኩል ሰሜን ሸዋ ደርሰዋል እየተባለ ሲባል ጃዋር ከህወሓቶች ጋር ግንኙነት ጀምሮ ነበረ። ምክንያቱም በመሃል ህወሓት ያሸንፋል ይገባል። ህወሓት ሲያሸንፍና ሲገባ ለማ መገርሳን ስልጣን እንሰጣለን። ከዛ ውጭ ደግሞ ኦሮሞን ወክሎ ደግሞ ጃዋር መሐመድ ስልጣን እንዲሰጠው ድርድር ነበረ፣ ንግግር ነበረ። ይሄ ትክክለኛና እውነተኛ ከሆነ ሰው ምንጭ ነው የምነግርህ ነው የምልህ። ከሰዎቹ ጋር ማውራት ጀምሮ ነበረ ጃዋር። ምክንያቱም አኩርፎ እዛ ሄዷል። አኩርፎ እንደሄደው እዛው መቅረት እንደማይችል አውቆታል። ነገ ከነገ ወዲያ አብይ ጠቅላይ ሚኒስትር አብይን የመበቀል አይነት ነገር ከዛ መጥቶ በወቅቱ በሱ ዙሪያ የነበሩትንም ሰዎች ሳይቀር እኔን ከጨዋታ ውጭ እንደሆን ያደረጉኝ፣ ለእስር ያበቁኝ ብሎ ያሰባቸውን ሰዎች ዝርዝር ጽፎ እነሱንም የመበቀል ጭምር ፍላጎት ሀሳብ ነበረው። ያን ጊዜም እንግዲህ መጀመሪያ እንዳልኩ የአቶ ለማ ከሆኑ ስልጣን ሊሰጡት እንደሚችሉ ምንም አይነት ነገር ሳይኖር በአክቲቪስትነቱን ትቶ መጥቶ እዚህ ሀገር ቢመጣ ስልጣን እንደሚሰጠው፣ ያውም ዳጎስ ያለ ስልጣን የውጭ ጉዳይ ይሆናል ነበር ወይ ደግሞ spokesperson ነው፣ ቃል አቀባይ ይሆናል ነው፣ communication ጉዳዮች ያን ሁሉ ነገር ነበር ነው የምልህ promise ተገብቶለት የነበረው። በዛ ልክ መጥቶ ቀጥታ ስልጣን ለመያዝ ነበር ሀሳቡ። ነገር ግን ሁሉም ባልታወቀበት ወይም ደግሞ ባልተጠበቀበት ሁኔታ ነገሮች shift አደረጉ። በነገራችን ላይ ህወሓቶችም ለማን ማድረግ ይፈልጉ ነበረ። ለምን? ለማ ለስላሳ ናቸው፣ ልዝብ ናቸው ብለው ነው የሚያስቡት። ይሄ ነገር አይሆንም ብለን ብንል ወይ ደግሞ አይ ይሄ ነገር ከዚህ አንጻር ነው ብንል ሊሰሙን ይችላሉ። አብይ አህመድ ግን እንደማይሰማን እርግጠኛ ነን ብለው የነበሩበት ስለነበረ በዛ መንገድ እንደገናም front የነበሩትም አቶ ለማ ነበሩ በወቅቱ። ስለዚህ ለስልጣንም ቅርብ ለሁሉም ቅርብ የነበሩት እሳቸው ነበሩ። እሳቸው ቦታ ይይዛሉ ተብሎ ነበር። በኋላ ግን ጠቅላይ ሚኒስትር አብይ አህመድን የአቶ ለማና የደመቀ መኮንን እንደዚሁም የሌሎች ሰዎች የውስጣዊ በተሰራው ኃይለኛ ስራ፣ ኃይለኛ ከመንግስት ውጭ በሆነ መንገድ፣ ከመንግስት ቁጥጥር ውጭ በሆነ መንገድ፣ ያለምንም ስልክ ያለምንም ደብዳቤ ሰው ብቻ በመላክ ይደረግ በነበረ ስውር ሴራ ነው ጠቅላይ ሚኒስትሩን አምጥቶ አብይ አህመድን ማስቀመጥ የተቻለው። እና ለማን ልክ ነው፣ በፊትም ነበረ፣ አሁንም ሁለተኛው ላይም እንደዛ ሁሉ እሳቤ ነበረ። ከፖለቲካው ተገልለዋል፣ ይምጡና ይግቡ የሚለው እሳቤ እስከ ቅርብ ጊዜ ድረስ እንደነበር አውቃለሁ።
እስኪ እንደው ምናልባት መውጫ የሆነናል፣ ቅድም ስሟን ስታነሳ ነበረ የቤቲን፣ ሰሞኑን ከሲሳይ ጋር በነበራት ቃለ መጠይቅ ስለ ጀዋር በርካታ ነገሮችን አንስታለች። አንዳንዶቹ ነገሮች እውነት ለመናገር ከደረጃ በታች ናቸው። የኔ አያት እንኳን የተሻለ አረቄ ትጠምቃለች፣ እሱ አረቄ መጥመቅ እንኳን አይችልም አይነት ንጽጽር ውስጥ መግባት ሁሉ ደረጃ ነው የደረሰችው። ግን እንደው እሳቱ በሌለበት ጢሱ አይታይም ብለን እንዲህ እንድትል ያደረጋት የሆነ character ቢኖረው ነው። ጀዋር ስልጣን ይፈልግ ነበረ። ጠቅላይ ሚኒስትር ስሆን እንዲያደርጋለሁ ብሎኛል፣ የቡና ደጋፊዎች ነው ምናምን አንስታለች።
የቡና ደጋፊዎችን
እንዲህ እንዲያደርጋለሁ ብሎኛል። በጣም በፍጥነት ነው የሚነዳው፣ ደግሞ ወደ 4 ኪሎ ለመሄድ አዟዟሩም ህዝቡን እስኪፈጅ ድረስ ነው ምናምን ብላ ብዙ በቃ ምሳሌዎች ምናምን ተጠቅማ ነው የገለጸችው።
የሆነ ምሳሌ ነገሮች ለማምጣት
የብዙ ሰዎች ጥያቄ ግን ጀዋር ላይ ይነሳ የነበረውን አይነት ጥያቄ እሷ ላይ ይነሳል። ጀዋር ያኔ ጠቅላይ ሚኒስትሩን ለምን አሞገሰ፣ አሁን ለምን ይተቻል የሚል ጥያቄ እንደሚነሳው ሁሉ እሷም ጀዋርን መልአክ አድርጋ ትስለው ነበረ። Obvious ነው፣ ይታወቃል፣ ስለሱ እንዴት አይነት ንግግር ትናገር እንደነበረ። አሁን ምን መጥቶ ነው? Even በመጽሐፎቿ ሁሉ ጭምር ነው የምትክበው የነበረው። አሁን ምን መጥቶ ነው ጀዋርን እንዲህ ለመናገር ያበቃት personal የሆነ ጉዳይ ከሌለ በስተቀር የሚሉ እሳቤዎች ይነሳሉና ምን ማለት እንችላለን እዚህ ላይ?
እኔም እንደሱ አይነት እሳቤ አለኝ። ለምሳሌ personal የምንለው ነገር ላይ እንደው ከሱ እንጀምር ብለን ስንል ቤቲ ምን የተለየ ግንኙነት ያላት አስመሰለችው ያሉ አሉ። ይሄ ከሜዳ ተነስቶ በሆነ ነገር አይደለም። በፊት ሰማይ ሰማያት የሰቀለችው ሰው፣ በጣም ትልቁ ሰው ለእሷ በአይምሮዋ በቃ ለምሳሌ አሁን በአንድ ወቅት ምን አይነት ወንድ በህይወቷ ቢመጣ ደስ እንደሚላት የተናገረችው ነበረ ቴሌቪዥን ፕሮግራም ላይ። እና ያ ሰው የተሳለው የጭንቅላቷ ውስጥ የተሳለው ሰው ጀዋር ነበረ ወይ ብለህ እስከምትልና ከዛ በኋላ ጀዋር ደግሞ ሲተዋት ነው ወይ እንደዚህ አይነት ነገር ያመጣው?
Type አይደለሽም።
Type አይደለሽም አይነት ነገር። አዎ፣ ያው እሷ አንዳንዴ አልፎ አልፎ በሃይማኖትም ጉዳይ ትንሽ ለየት ያለች ስለሆነች ምናልባት እሱ የሚያደርጋቸውን ላታረግ ትችላለች። ጃዋር ጫት ይቅማል፣ ለእሷ መቃም ላይመቻት ይችላል። ጃዋር ውስኪ አውርዶ ይጠጣል፣ ለእሷ ደግሞ ያ ነገር በሃይማኖት አይፈቅድም የሚለው ነገር ላይ ልትሄድ ትችላለች። በነገራችን ላይ ይህን ሁሉ ነገሮች አምጥታ ከመናገሯ በፊትም እኮ ማረሚያ ቤት ራሱ ልትጠይቀው በሄደች ጊዜ ፊት ነስቶኛል ብላለች። አዎ። ስለዚህ እነዚህ ነገሮች ወይ ለምን አልጮህሽልኝም እንደሆነ አይታወቅም፣ ወይ ደግሞ ይሄ ግንኙነታቸው ስለሻከረ እንደሆነና ወይ ወደ ቀድሞ ሚስቱ ተመልሶ ሊሆን ይችላል። ባለፈው ጨዋታችን ላይ አንስተናት ነበር። የመጀመሪያ ባለቤቱን በምን እንደተዋት፣ ከዛ በኋላ ወደ ሁለተኛ ወደ ዶክተሯ ደግሞ እንዴት divert እንዳደረገ ምናምን ነገር። አንድ ሰው ያው ስልጣን ላይ ሲሆን እንግዲህ ወይ በገንዘብና በሴት መታማቱ አይቀርም የሚባል ነገር አለ። እንደው በእሷ ጋር በዚህ ያለ ፍቅር ግንኙነት ነበራቸው ብለን ብንልም ጥሩ ነው። ፍቅር እስከ መቃብር ነበረ። አንድ ሰሞን ሄደ ሄደ የሆነ ቦታ ሲሆን ሳይመች ሲቀር ልትተወው ትችላለህ። ሁለተኛው ግን በጣም መያዝ መቻል የነበረበት ነገር ምንድን ነው? እሷ ራሱ ምንም የማይዋሸው እሱ ተመችቷት ነበረ፣ በጨዋታ በምንም አብሮ በማሳለፍም። ጀዋርም በጣም በሚገርም ሁኔታ ከፖለቲከኞች ጋር ጊዜውን ከማሳለፍ ይልቅ አብዛኛውን ጊዜውን ከቤቲ ጋር ያሳልፍ ነበር። የትም ቦታ ሲሄዱ ሲንቀሳቀሱ ማለት ነው። ያውም ከጠባቂ ጋር ሆኖ በቤቷ ድረስ ሄደው pick እያደረጉ እየወሰዷት አብራ ረጅም ጊዜ አሳልፋለች። ከዛ ባሻገር ደግሞ የምታየው ነገር ምን መሰለ? ለምሳሌ አሁን ለምሳሌ ከለውጡ በኋላ ጃዋር ጥሩ ነገር ላይ ነው ያለ ነው የሚል እሳቤ ነበረው። ጥሩ ነገር ላይ means አብይ አህመድ በእኔም በኦሮሞነቴ አንስቶ የሆነ ቦታ ጥሩ ቦታ ሊያስቀምጠኝ ይችላል። ስለዚህ ከዚህ በኋላ ስደትም ላያስፈልገኝ ይችላል፣ ሌላ ሀገር መሄድም ላያስፈልገኝ ይችላል። እዚሁ ሆኜ ተቀምጬ የፈለግኩትን እያረኩ እየተናገርኩ እዛ ክልል ውሃ እየከለከልኩኝ እዚህ አካባቢ ደግሞ ወደ አዲስ አበባም አምስቱ መግቢያ በሮቹን ስፈልግ እያዘጋው ከመንግስት በላይ መንግስት ሆኜ እኖራለሁ የሚል እሳቤ ነበር። ከዛ በኋላ no፣ በዛ መንገድ መሄድ አትችልም እና በፓርቲ መካተት አለብህ ሲባል ነው መጨረሻ ከሶስቱ ፓርቲዎች የመረጠው፣ ኦነግ፣ ኦፌኮና ኦብኮ። ከነዚህ ከሶስቱ ሶስቱንም አመራሮች አነጋግሬ በኋላ አንደኛው ጋር join አረኩኝ ይላል። እንዴት አድርጎ ወደ ኦፌኮ እንደገባ ሲናገር ፓስፖርቱንም ለውጦ ኢትዮጵያዊነቱን ተቀብሎ አምኖ ተጠምቆ የገባው። ግን በዚህ ሂደት ውስጥ ባሉት ነገሮች ለምሳሌ ከቤቲ ጋር በጣም ብዙ ነገር አሳልፈዋል። በየቦታው የሚሄዱት አብረው ነው። ሴት ነች። ሴት ስለሆነች ቀድማ ልታየው፣ ቀድማ ልትረዳው፣ ቀድማ ልታነበው ትችላለች። ይህን ነገር እኔ ምንም ለምሳሌ የእንትኑን ያነሳችው ቡና ደጋፊዎች ጋር ብላ ያነሳችው ነገር አለ። ስንሄድ መኪናችንን መተው ከኋላ መታ መታ እያደረጉ አጅበውን ሲሄዱ መጀመሪያ ደነገጠ አለች። በቃ ልክ የአመፅ አይነት ነገር፣ የቄሮ ያነሳው አይነት አመፅ ነገር ነው። እነኚህ ሰዎች ከብዛታቸው የተነሳ መሳሪያ አልያዙም ልጆቹ፣ ዱላም አልያዙም፣ ምንም አልያዙም፣ ባዶ እጃቸውን ናቸው። ግን ከብዛታቸው የተነሳ ከፈለጉ፣ እሷ ግን እንዳለችው ጃዋር ከነመሆኑ ማንም መኪና ውስጥ ማን እንዳለ አያውቁም፣ አላዩም፣ ልብ አላሉም።
ያው እነሱ celebrate እያደረጉ ነው።
Celebrate እያደረጉ ነው። አዎ፣ ያም ቢሆን ወይ ምናልባት እንግዲህ ከነሱ ጋር ደስ ያላቸው ነገር ሊሆን ይችላል። ጃዋር ግን በዛው ልክ ፈርቶ ነበረ ነው የምትለው። ጃዋር የሚናገረውና የሚሆነው ተግባር ላይ ያለው ነገር ትክክል አይደለም። አንተ ከገባ ጀምሮ ለምንድን ነው ጥበቃ የሚያስፈልገው? ይህን ያህል የፍራቻ ስሜት ከሌለ፣ የውስጥ መራድ መንቀጥቀጡ ከሌለ፣ መድረክ ላይ ሲወጣ ብቻ ነው በነፃነት የሚያወራው። ያው አንዳንዴ ስትናገር ጥሩ ተናጋሪ ትሆናለህ፣ አንደበተ ርቱዕ ትሆናለህ፣ ያ ነገር ይያዝልሃል። ከዛ በኋላ ግን ኮሽ ሲል በጣም የምትፈራ የምትደነግጥ ሰው ልትሆን ትችላለህ። ያ አይነት እሳቤ ያለው ሰው ነው፣ እንደዛ አይነት ፈሪ ነው። ሰዎች የፈለገ ሊሉ ሊቀየሙኝ ይችላሉ፣ ግን ጃዋር ድመት ነው ብላ ነው የገለጸችው። ጃዋር ድመት፣ አንዳንዶች እንደ አንበሳ ሊያዩት ይችላሉ አለች። ያው screen ላይ ስታይ ትልቅ አይደል የሚመስለን ብዙ ነገር፣ ከ screen ወርዶ በአካል ስታገኘው ደግሞ የበለጠ የኮሰሰ ነገር ሆኖ አይታው ነው። እና ያላቸው ግንኙነት እንዳለ ሆኖ ይሄኛው ጋር ግን ያለው የገለጸችው ነገር በጣም እጥብ አድርጋ ባዶ የሚያደርገችው እሷን ያክል የሚያውቀው ሰው የለም ብላ እስከምትል ማለት ነው። ምናልባት እኮ ይህ ነገር የመጣው ከሜዳም ላይሆን ይችላል። አፄ ቴዎድሮስ ገብርዬን እንዳሉት እንግዲህ ልዕልቲቱ ስትናገረው ገብርዬ ሲቆጣ አንተ የምታቀኝ ታጥቄ እሷ የምታቀኝ አውልቄ ስላሉ ያም ሊሆን ይችላል እና ጊዜ የሚፈታው ነገር ሊሆን ይችላል ወይ እሱ አንድ ቀን ክፍል 2 ላይ ሊያወጣው ይችላል።
በጣም ዝም ብሏታል ረጅም ጊዜ ሲበዛ
ክፍል 2 ላይ ሊያወጣው ይችላል። የዚህ መጽሐፍ ቀጣይ ነገር ይኖራል።
በነገራችን ላይ ጀዋር ላይ ብቻ አይደለም፣ አቶ ልደቱም ላይ በጣም፣ አቶ አንዳርጋቸው ጽጌ ላይም እንዲሁ በተደጋጋሚ የምታወጣቸው መረጃዎች አሉ። ምናልባት የሆነ ቀን አንድ ፓርቲ ፈጥረው እንዳታገናኝ ትሰጋለህ። Anyways የጀዋር መሐመድ ጉዳይ ይሄ ነው። መጽሐፉን ደግሞ በደንብ ደግሞ ተመልክተን ሊነሱ የሚገባቸውን ጉዳዮች በሚቀጥሉት ጊዜ ቃልም ደግሞ ገብተሃል የሀጫሉን ጉዳይ እሱንም ደግሞ እናነሳለን።
በጣም እናወራዋለን።
ለዛሬው ግን እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። የጀዋር መሐመድን ጉዳይ የተመለከቱ አንዳንድ ነጥቦችን እንዲያነሳን ቴዎድሮስ ካሳና ማደገፋ ነበርን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ መልሰን እንጠብቃችኋለን። ጤና ይስጥልን።